ብስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሱብሓነሁ ወተዓላ ሰላም እዝነቱና በረካው በሁላችሁም ላይ ይሁን። እንደምን አላችሁ? እንደምን ከረማችሁ? ይህም ፕሮግራም የምትከታተሉን በሙሉ ባለፈው ሐሙስ በቋሚ ፕሮግራማችን ላይ እንዳስተዋወቅነው ከዛሬ ጀምሮ በየሳምንት ቅዳሜ አንድ ጊዜ አዲስ ፕሮግራም ይዘንላችሁ እንመጣለን ብለን ቃል ገብተን ነበረ። ኢንሻአላህ የመጀመሪያው ስርጭታችንን ዛሬ እንጀምራለን። ይሄም እንግዲህ የተለያዩ ነገሮች ላይ የሚያተኩር ፕሮግራም ነው የሚሆነው። የዚህ ፕሮግራም ርዕስ ጥረት ይላል። በአጠቃላይ እኛ ሙስሊሞች በተለይ ደግሞ እዚህ First Hijrah Foundation ውስጥ ያለን የእስልምና እምነት ተከታዮች በዚህ በአሜሪካ ብዙ ጊዜ ብዙ ነገሮች ላይ ፈርቀዳጅ ነንና ያንን በተመለከተ ያሳለፍናቸውንም የአሁኑንም የወደፊቱንም እያጣቀስን ትምህርት ልናገኝባቸው የምንችለውን ነገር ለወደፊቱ ትውልድም እንዲተላለፍ ለማድረግ የታቀደ ፕሮግራም ነውና ኢንሻአላህ የመጀመሪያውን ፕሮግራም ዛሬ ጀምረናል። ይህ ፕሮግራም ጥረት ይባላል። በዚህ ጥረት ስር እንግዲህ የኋላው ከሌለ የፊቱ የለም ይላል የዛሬው ርዕስ እና ያለፉትን በኢትዮጵያ ሙስሊሞች ታሪክ የትግል ታሪክ ውስጥ ፈር የቀደዱትንም ያለፉትንም ያሉትንም የተዘመረላቸውንም ያልተዘመረላቸውንም አንስተን ያልተወሳላቸውንም አውስተን የተረሱትንም አስታውሰን ካሳለፉት ላይ በጥቂት በጥቂቱ ጨልፈን የምናቀርብበት አዲስ ፕሮግራም ነው የሚሆነውና ኢንሻአላህ ይህ ፕሮግራም የተዘጋጀው በ First Hijrah Foundation አማካኝነት ነው። ይህም ፕሮግራም ይዘንላችሁ ስንቀርብ በጣም ደስተኛ ነን። እናንተም የደስታችን ተካፋይ እንድትሆኑ በዚህ አጋጣሚ እንጋብዛችኋለን። ታሪክ ይከወናል፣ ባለታሪኮችም ያልፋሉ። ታሪኮች ግን በቀሪው ህይወታችን ውስጥ በቀሪው ትውልድ ውስጥ ልቦና ውስጥ ተቀርጸው ይቀራሉ። ስለዚህ ኢንሻአላህ በዛሬው ዕለት የምናቀርብላችሁ ያለፉት የትግል አመታት ውስጥ የሰላማዊ ትግል አመታት ውስጥ ያሳለፍናቸውን በተለይ ደግሞ First Hijrah እዚህ አካባቢ ተቀዳሚ ሆኖ ፈር ቀዶ ሙስሊሞችን አልሐምዱሊላህ ረብል ዓለሚን የኢትዮጵያ ሙስሊሞችን እዚህ አሁን ለደረሱበት ደረጃ ትልቅ አስተዋጽኦ ያደረገ ነውና ያንም በተመለከተ ከውዱ ሼኻችን ኢማማችን ሼኽ ካሊድ ጋር ቃለ ምልልስ ይኖረናል። እሳቸውም ኢንሻአላህ በዚህ ትግል ውስጥ ያሳለፉትን ያጫውቱናል። ከዛ በፊት ግን ኢንሻአላህ እንደ መግቢያ እችል ልጋብዛችሁና በቀጥታ ወደ ፕሮግራም ያልፋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ ኢንሻአላህ እንግዲህ ውዶቻችን እንደምን አላችሁ? ወደ ፕሮግራማችን በቀጥታ እናልፋለን። እንደነገርኳችሁ የዛሬው ፕሮግራማችን የሚያተኩረው ያለፉት የሰላማዊ ትግል አመታትን በተመለከተ ይሆናል። በዚህም የትግል አመታት ውስጥ ከአወሊያ ጀምሮ እዚህ ዋሽንግተን ዲሲ ድረስ የዚህን ፈርቀዳጅ ትግል ዋና መሪ ሆነው ብዙዎቻችንን ማሻአላህ ተባረከ ረህማን ለጥሩ ደረጃ ያደረሱ፣ በዚህ በሰላማዊ ትግል ውስጥ ትልቅ ደረጃ እንድንደርስ ያደረጉን ሼህ ካሊድ የ First Hijrah ው ኢማም ናቸውና እሳቸውንም ዛሬ ኢንሻአላህ ጋብዤ ይዤላችሁ መጥቻለሁ። ከእሳቸው ልንማረው የምንችል በጣም ብዙ ነገር ይኖረናል እና እንግዲህ ኢንሻአላህ በቀጥታ ወደ መድረኩ አመጣቸውና ወደ ጥያቄዎች አልፋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሼህ ካሊድ ይሰሙኛል?
ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ። ሰማሃለሁ ወንድሜ ኑርዲን።
በቅድሚያ አልሐምዱሊላህ፣ አብሽሩ። በቅድሚያ አልሐምዱሊላህ ረብል ዓለሚን። እንግዲህ እንደሚታወቀው በአሁኑ ሰዓት ጊዜ እያጠረ የመጣበት ጊዜ ነውና በተለይ እርሶ ደግሞ ብዙ ሰዎች ለብዙ ጉዳይ ፈልጎታል። ያንን ጊዜዎትን ቆጥበው ለዚህ ቃለ ምልልስ ፈቃደኛ ሆነው እዚህ ስለተገኙልን በ First Hijrah Foundation ስም ከልቤ አመሰግናለሁ። ሼህ ካሊድ፣ እንግዲህ ምናልባት በቀጥታ ወደ ኋላ ወደ ጥያቄው ልግባና አሁን በቅርብ አዲስ የሰማነው ዜና፣ በትግል ውጤት የመጣ አዲስ አንድ ዜና አለ። ይኸውም ዜና ምንድነው? መጅሊሱ እውቅና አግኝቷል። ይሄ መጅሊስ እውቅና ማግኘቱ ምጽዋት አይደለም፣ የተሰጠን ነገር አይደለም። በትግላችን ያገኘነው፣ በሰላማዊ ትግላችን ያገኘነው ነገር ነው። አልሐምዱሊላህ ረብል ዓለሚን። ከዚህም በላይ ብዙ ይጠበቅብናል። እንደ ኢትዮጵያውያን ሙስሊሞች ይሄ የመጀመሪያው ነው እንጂ በጣም ብዙ ነገሮች ማግኘት የሚገባን ነገሮች አላገኘንም እና መጅሊሱ እውቅና በማግኘቱ አልሐምዱሊላህ ሁላችንም ደስተኞች ነን እና እርስዎም በዚህ ላይ የተሰማዎትን ስሜት ቢገልጹልን፣ ምንድን ነው ያሰቡት ነገር ኢንሻአላህ?
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. በመጀመሪያ ደረጃ ወንድሜ አንወር ይህንን እድል ስለሰጠኸኝ ጀዛከላሁ ኸይራ እልሃለሁ። ያው እንደምታወቀው በኢትዮጵያ የሙስሊሞች የትግል ወይም ደግሞ የመብት ትግል ጉዞ ውስጥ ባለፈው ሐሙስ ጁን 11 የተከሰተው እጅግ የተለየ የታሪክ ክስተት ነው ማለት ይቻላል። ይኸውም የኢትዮጵያ እስልምና ጉዳዮች ከፍተኛ ጉባኤ በሕግ ደረጃ እውቅና የተሰጠው በአዋጅ ዕለት ነው። ይሄ ዕለት የመጣው ዝም ብሎ በአንድ ቀን የመጣ ነገር ሳይሆን ከትውልድ ትውልድ ትግል፣ የመብት ትግል ውጤት ነው። አባቶቻችን የኢትዮጵያ እስልምና ጉዳዮች ከፍተኛ ጉባኤ በዛች ሀገር ውስጥ እንደ ሌሎቹ እምነት እኩል እውቅና ይሰጠው በሚል ላይ ታግለዋል። የ50 የ60 ዓመት ትግል ውጤት ነው ማለት ይቻላል። በተለይ በዚህ በመጅሊሱ ጉዳይ። የኢትዮጵያ ሌሎች የመብት ጉዳዮችን በተመለከተ ግን ከ60ና 70 ዓመት ጋር ማገናኘቱ ተገቢ አይደለም። ከ1000 ዓመት በላይ ሲንከባለል የቆየ ተደራራቢ ትግሎች ናቸው። ዛሬ ላይ ያገኘነው ትግል ግን አልሐምዱሊላህ ረቢል ዓለሚን ከዚህ በፊት የነበሩን ተደራራቢ ችግሮች ሙስሊሞች ያሉባቸው በዛች ሀገር ውስጥ የምንፈታበት፣ መንገድ የምናስይዝበት አንድ መሳሪያ አግኝተናል ማለት ነው። ይኸውም ይሄ መጅሊስ በአዋጅ እውቅና ተሰጥቶት ይህን እውቅና በማግኘቱ ለሙስሊሙ ማህበረሰብ በዛች ሀገር ውስጥ ግማሽ ክፍል የሆነው፣ ምናልባትም ከግማሽም በላይ የሆነውን ይህንን የሙስሊሙን ማህበረሰብ የሚመጥን አገልግሎት ይሰጣል ብለን እናምናለን። ዘርፈ ብዙ ችግሮቻቸውንም ደግሞ ተቋማዊ በሆነ መልኩ ይቀርፍላቸዋል። ሶስተኛ፣ በዛች ሀገር ልማት ውስጥ ደግሞ ይሄ ግማሽ የሆነው አካል በሙሉ አቅሙ በዛች ሀገር ውስጥ ሊሳተፍና ለዛች ሀገር ዲሞክራሲ፣ ሰላምና ብልጽግና የበኩሉን አስተዋጽኦ ያደርጋል። ከዛ በተረፈ ታሪክ መማሪያ ነው፣ የጠፋም ማስተማሪያ ነው፣ ለወደፊትም ደግሞ ማስተካከያ ነው። የኢትዮጵያ ሙስሊሞች ታሪክ እስከ ዛሬው ድረስ በአግባቡ በትምህርት ተቋማት ውስጥ እየተሰጠ ያለ አይደለም። ተጠንቶም ቀርቦ የቀረበም ሁኔታ የለም በኢትዮጵያ የትምህርት ካሪኩለም ውስጥ። ስለዚህ እነዛን የኢትዮጵያ ሙስሊም ታሪክ ነቅሶ በማውጣት፣ ቅርሶቻችንንም ነቅሶ በማውጣት፣ እንደዚሁም እሴቶቻችንንም ነቅሶ በማውጣት እነዚህ ነገሮች ለሀገር ግንባታ እንዲውሉ ሙስሊሙ በዚች ሀገር ውስጥ ያደረገው፣ እያደረገ ያለው፣ ወደፊት የሚያደርገውን የሚያሳውቁ፣ ፍንትው አድርጎ የሚያወጡበት አጋጣሚ ነው ያገኘነው ብዬ ነው የምገምተው ኢንሻአላህ። ከነዚህ ጉዳዮች በመነሳት እንግዲህ ደስታዬ ከፍተኛ ነው። በዚህም አጋጣሚ ይሄንን አዋጅ እውን ያደረገው፣ ያጸደቀው የኢትዮጵያ ፌዴራላዊ ዲሞክራሲያዊ መንግስት የህዝብ ተወካዮች ምክር ቤትን አመሰግናለሁ። እንደዚሁም ደግሞ ክቡር ጠቅላይ ሚኒስትር አብይ አህመድንም አመሰግናለሁ። ካቢኔያቸውንም እንደዚሁ አመሰግናለሁ። ከዛ በተረፈ በዚህ ጉዳይ ላይ እንዲሳካ ጥረት ያደረጉ የመንግስት መስሪያ ቤቶች የሰላም ሚኒስቴርን ጨምሮ እንደዚሁም ባለስልጣኖችንም ሁሉንም እናመሰግናቸዋለን። ታዲያ አላህ ሱብሓነሁ ወተዓላ ደግሞ ለዚህ ለዋለልን ጸጋ ለጌታችን ለአላህ ሱብሓነሁ ወተዓላ የመጀመሪያውና የመጨረሻው ምስጋና የሱ ነው። ከዛ በታች አላህ ሱብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም እንደገለጹልን ሰውን ያላመሰገነ አላህን አያመሰግንም ብለዋልና እነዚህን አካላቶች ሳመሰግን ምስጋናዬን ለአላህ ሱብሓነሁ ወተዓላ በማስቀደም ነው። በቀጣይም እንግዲህ ይህንን ደስታችን በኢማናዊ በሆነ መንገድ ወደ ጥሩ የምንቀይርበትና ለፍሬ የምናበቃበት አላህ ያድርገን።
አሚን። ጀዛኩሙላህ ኸይር ሼክ ካሊድ፣ በጣም አድርጌ አመሰግናለሁ። ምክንያቱም እርሶም እንዳሉት ይሄ ጅማሮ እንጂ ገና ብዙ ነገሮች ከኛም ይጠበቃሉ። ምናልባት ደግሞ ሰላማዊ ትግላችን ያመጣ ውጤት ነው። ለኛ ለኢትዮጵያውያኖች ብቻ ሳይሆን ለዓለም ተምሳሌት የሆንበት ነው። ያሳለፍናቸው ጊዜያቶች ሰላማዊ ትግል በማድረግ አንዲት ጠጠርም ሳትወረወር አንዲት ዱላ ሳይነሳ በሰላማዊ ትግላችን ያመጣነው ውጤት ነውና ሁላችንም ሊያኮራ የሚገባ ነው። ይሄ ሙስሊሙን ብቻ ሳይሆን የሌላውንም እምነት ተከታይ ሊያኮራ የሚገባ ነው። ኢትዮጵያዊ በሙሉ ሊኮራበት የሚገባ ታሪክ ነው ያሳለፍነው እና በዛ ሂደት ውስጥ የተገኘ ለውጥ አንዱ ለውጥ ነውና አልሐምዱሊላህ ረብል ዓለሚን ደስተኞች ነን ሁላችንም። ሼክ ካሊድ፣ እንግዲህ እንደሚታወቀው ይሄ የብዙ ዓመት የሰላማዊ ትግላችን ውጤት እንደመሆኑ መጠን ፈርስት ሂጅራ ደግሞ በትግሉ ውስጥ ተቀዳሚነት እንዳለው ነው ሁላችንም የምናውቀው። እና ምናልባት ደግሞ የማያውቁ ሰዎች ቢኖሩ እስቲ ፈርስት ሂጅራ ደግሞ በዚህ ውስጥ የነበረውን፣ በዚህ የሰላማዊ ትግል ውስጥ የነበረውን ተቀዳሚነት አስታከው ትንሽ ሰፋ አድርገው ቢነግሩኝ ስለሱ።
ባረከላሁ ፊክ፣ ጀዛከላሁ ኸይራ። ያው በመጀመሪያ ደረጃ ያው ይሄ ድል የመጣው፣ ይሄ ነስር የመጣው ከአላህ ሱብሓነሁ ወተዓላ ነው። ድልን የሚሰጠው አላህ፣ አላህ ሱብሓነሁ ወተዓላ ደግሞ ድልን የሚሰጠው እኛ ስንታገል ነው፣ እኛ ስንቀየር ነው። إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ ሱብሓነሁ ወተዓላ በአንድ ማህበረሰብ ውስጥ ያለውን ጥሩን ወደ መጥፎ አይቀይርባቸውም፣ ወይም መጥፎውን ወደ ጥሩ አይቀይርላቸውም የውስጣቸውን እስካልቀየሩ ድረስ ብሏል። እንደዚሁም አላህ ሱብሓነሁ ወተዓላ والذين جاهدوا فينا لنهدينهم سبلنا፣ በእኛ መንገድ ላይ ጥረት ያደረጉትን መንገዳችንን እንመራቸዋለን ይላል አላህ ሱብሓነሁ ወተዓላ። እንደዚሁም አላህ ሱብሓነሁ ወተዓላ إن تنصروا الله ينصركم፣ አላህን የረዳችሁ ያገዛችሁ እንደሆነ ያግዛችኋል፣ ይረዳችኋል። የሚታገዝም ጌታ የሚረዳም ጌታ አይደለም አላህ ሱብሓነሁ ወተዓላ። ያም ሆኖ ግን አላህን ማገዝ አላህን መርዳት ብሎ ማለት ለዚህ ለአላህ ዲን መቆርቆር መቆም ማለት ነው። ያንን ያደረጋችሁ እንደሆነ ለዲኑ
ሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ ኢንሻአላህ የቴክኒክ ብልሽት አጋጥሞናል፣ ይስተካከልናል ብለን ተስፋ እናደርጋለን። ከኛ አይደለም እንግዲህ ቴክኒክ ጉዳይ ያጋጥማል። እንግዲህ ኢንሻአላህ ሼክ ካሊድን መልሰን እናመጣቸዋለን፣ ወደ ነበርንበትም እንቀጥላለን ማለት ነው። ቀደም ሲል እንደሰማችሁት እንግዲህ ምናልባት ዘግይታችሁ የገባችሁ ደግሞ ይህን ፕሮግራም ዘግይታችሁ የከፈታችሁ ባለፈው ሐሙስ ይህን ፕሮግራም አስተዋውቀነው ነበር። አዲስ ፕሮግራም እንጀምራለን። ይሄ ፕሮግራም ዛሬ ጀምረነዋል። የመጀመሪያውን የአየር ስርጭት አድርገናል። እንግዲህ ፕሮግራሙ ጥረት በሚል ስም ተሰይሞ ከዚህ በኋላ ኢንሻአላህ ለተከታታይ ሳምንታት የተለያዩ ሰዎችን እያመጣን በዚህ በኢትዮጵያውያን የሰላማዊ ትግል ውስጥ ያሳለፉትን ተሞክሮ እየገለጹልን እኛ የምንማርበት የወደፊቱም ትውልድ ደግሞ ከዚህ ብዙ ነገሮችን ያገኛል ብለን ተስፋ ስለምናደርግ ጭምር ነው ይህን ፕሮግራም ያዘጋጀነው። እና ይሄ ፕሮግራም ጥረት ይላል። እንግዲህ ዛሬም የፈርስት ሂጅራ ኢማምን ሼህ ካሊድ ዑመርን ጋብዘን ከእሳቸው ጋር ቃለ ምልልስ እያደረግን ነው። ስላለፈው የዚህ የሰላማዊ ትግል ብዙ ነገር እየገለጹልን ነበር። አሁን በቅርቡም የተገኘውን የመጅሊሱን እውቅናን በተመለከተ የተሰማቸውን ስሜት ገልጸውልናል። ይሄ ድል የሁላችንም ድል ነው። ነገር ግን ይሄ ድል ተገኝቷል ብለን ደግሞ መዘናጋትም የለብንም። ምክንያቱም ኢትዮጵያ የሁላችንም ነች። የሁላችንም ኢትዮጵያ የተለያዩ እምነቶች ያሉባት ሀገር ከመሆኑ አንጻር የሁላችንም ነች። ለዚች ሀገር ሁላችንም ልንለፋ ልንሰራ ይገባል። ያ ሲሆን ግን ሁሉም ሃይማኖቶች በእኩል ተከብረው የሚሄዱበትን መንገድ ደግሞ የሚመለከታቸው ክፍሎችም ያመቻቻሉ። እኛም ደግሞ ለዛ አስተዋጽኦ እናደርጋለን። ያ ሲሆን ነው የወደፊቱም ትውልድ ራሱ በዱላ ቅብብሎሽ ውስጥ ገብቶ ከኛ ጥሩ ነገር ሊያገኝ የሚችለው። የዛሬውን ፕሮግራማችን ያተኮረው የኋላው ከሌለ የፊቱ የለም ነው። ያለፉት አባቶቻችን እናቶቻችን ላለፉት 60 70 ዓመታት ትግል አድርገዋል። በዚህ ትግል ውስጥ አልፈዋል። ያ ያሳለፉት ትግል መስዋዕትነት የተከፈለበት ትግል ነው ዛሬ ለእኛ ዱላው ደርሶን፣ የዱላ ቅብብሉ ደርሶን እኛም በዛ ሰላማዊ ትግል ውስጥ አልፈን የመጀመሪያውን ምናልባትም ደግሞ የተተከለችውን የመጀመሪያውን አበባ ልናይ በቅተናል። ይኸውም መጅሊሱ እውቅና ማግኘቱ ነው። ይሄ በቂ ነው ወይ ነው? አይደለም። ይሄ በቂ አይደለም። ሌሎች ነገሮችም ያስፈልጉናል። እንደ ኢትዮጵያውያን ሙስሊሞች ብዙ ነገሮች ያስፈልጉናል። ከሌሎች እምነት ተቋማት ጋር፣ ከሌሎች እምነት ወገኖቻችን ጋር በእኩል የምንኖርባትን ኢትዮጵያ መመስረት የሁላችንም ግዴታ ነው። መንግስትም የራሱን አስተዋጽኦ እያደረገ ነው። በዚህ ሊመሰገንም ይገባዋል። ግን እኛ ደግሞ እንደ ህዝብ ምን ማድረግ አለብን? እነዚህ ነገሮች በስፋት እያየናቸው ነው። ኢንሻአላህ ይሄ የመጀመሪያችን ነው፣ የመጨረሻችን አይሆንም። ከዚህም በኋላ እንግዲህ ኢንሻአላህ ለተከታታይ ሳምንታት የተለያዩ ሰዎችን እያመጣን ያሳለፉትን ልምዳቸውን ያካፍሉናል። ወደፊትስ ደግሞ ወዴት መሄድ አለብን፣ በምን ሁኔታ ነው መሄድ ያለብን የሚለውን ነገር ደግሞ ኢንሻአላህ አብረን የምንመለከተው ይሆናል። ኮሮናንም በተመለከተ አላህ ሱብሓነሁ ወተዓላ እንግዲህ መቼም ይሄን ኮሮናን ያንሳልን፣ በተለይ ከሀገራችን ላይ እንዲያጠፋልን ጸሎታችን ነው ሁልጊዜም። ምክንያቱም ያ ወጥቶ ጥሮ ግሮ መብላት የሚፈልግ መብላትም ያለበት ህዝብ እንደ ውጭው ዓለም እንደሚኖረው ህዝብ አይደለም። በጣም ከባድ ሁኔታ ላይ ነው ያለው እና በዛ ሁኔታ ላይ ደግሞ በዛ መንገድ ላይ ሲሄድ ለኮሮና ተጠቂ ሊሆን ይችላል በቀላሉ። ምናልባትም ደግሞ ይሄ ተራርቆ መሄዱን፣ ተራርቆ አንድ ቦታ መድረሱን፣ ተራርቆ አንዳንድ ነገሮችን ማግኘቱን ሊያደርገው ይችል ይሆናል። ነገር ግን ሁሌ ለማድረግ ደግሞ በጣም ከባድ ነው የሚሆነው እና ምናልባት ኢንሻአላህ አላህ ሱብሓነሁ ወተዓላ ይሄን ኮሮና የተባለውን ነገር ያንሳልንና ኢትዮጵያንም ሀገራችንንም ህዝቧንም ከዚህ ነገር ጠብቋት ወደፊት ደግሞ ሰላማዊ በሆኑ ነገሮች በሌሎች ነገሮች ላይ የምንነጋገር ያድርገን እንላለን። እንግዲህ ቀደም ብዬ እንደተናገርኩት ዘግይታችሁ ለገባችሁ በድጋሚ አዲስ ፕሮግራም ጀምረናል። ዛሬ ቅዳሜን የጀመርነው ለሚቀጥሉት ተከታታይ ሳምንታት የምናቀርበው ፕሮግራም ይሆናል። የተለያዩ ሰዎችን እናቀርባለን። የተለያዩ ልምዶቻቸውን ያካፍሉናል። ይሄ ፕሮግራማችን ጥረት ይባላል። እንግዲህ በዚህ ሰላማዊ ትግል ውስጥ ብቻ ሳይሆን እንደ ኢትዮጵያዊ ሙስሊም ምንድን ነው ማድረግ የሚገባን? እንደ ኢትዮጵያዊ ሙስሊም ለኢትዮጵያ ማድረግ የሚገባ ምንድን ነው? ከኢትዮጵያም አልፈን ደግሞ ለአፍሪካ ለዓለምም ማበርከት ያለብን ነገር ምንድን ነው? ያ ብቻ አይደለም። በሰላማዊ ትግል ውስጥ የሚሆን ብቻ በአጠቃላይ ሀገራችን ለሚያስፈልጋት ነገር በሙሉ ብዙ ሰዎች ጥረት ያደርጋሉ፣ ብዙ ሰዎች ድርጊቱን ይፈጽሙታል። ነገር ግን ሳይዘመርላቸው ሳይነገርላቸው ደግሞ የሚቀሩ በጣም ብዙ ሰዎች አሉ። ያም ደግሞ አግባብ አይደለም። ምክንያቱም ለምን ሰዎች ይለፋሉ። ቅድም ሼህ ካሊድ እንደጠቀሱት ፍጡርን ያላመሰገነ ፈጣሪን አያመሰግንም ነው እና እነዚህ ጥረት ያደረጉ ሰዎች፣ እነዚህ ለዚህ ነገር መሳካት፣ ለህብረተሰቡ ጥሩ ደረጃ መድረስ ጥሩ ነገር ያደረጉ ያበረከቱ ሰዎችን እንዴት አድርገን ነው ስማቸውንም መጥቀስ ማመስገንም ያለብን የሚለውን ያንንም ለማየት ጭምር ስለሆነ ኢንሻአላህ እስቲ እንግዲህ ምናልባት ሼህ ካሊድ ቴክኒኩ ተስተካክሏል ብዬ አምናለሁ። ሼህ ካሊድ አሰላሙ አለይኩም ወራህመቱላሂ ወበረካቱ፣ ይሰሙኛል?
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። እሰማሃለሁ። ይቅርታ።
ኸይር፣ እንግዲህ ምንም ችግር የሚቀጥሉ ኢንሻአላህ።
እንግዲህ በጥያቄ መሰረት እንግዲህ ከቆምኩበት ነው መቀጠልልህ ኢንሻአላህ። እኛ ስንታገል፣ እኛ ስንቀየር እና የአላህን ዲን ስንረዳ አላህ ሱብሓነሁ ወተዓላ ይህንን ነስር ወይም ይህንን ድል ሰጥቶናል። ትግሉ እንግዲህ ሲጀመር ከሀገር ቤት ነው የተጀመረው። አገር ቤት ላይ ወንድሞቻችን አወሊያ ላይ ተሰባስበው የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴን በመምረጥ በሙስሊሙ ማህበረሰብና በመንግስት መካከል ድልድይ እንዲሆኑ እነዚህን ሰዎች ፈርሞ በፊርማው አረጋግጦ ወደ መንግስት ልኳቸው ነበር።
ነገር ግን መንግስት ያንን ይሁንታ በጥሩ ሁኔታ ሙስሊሞች ያደረጉትን እንቅስቃሴ በጥሩ ሁኔታ ማየት ትቶ፣ ማመስገን ትቶ፣ appreciate ማድረግ ትቶ፣ በተቃራኒው ምንድነው እነዚህ ሰዎች አሸባሪዎች ናቸው ብሎ ስም በማጠልሸት ወደ እስር ቤት ያስኬደበት ሁኔታ አለ። ያንን ትግል ለማስቀጠል ታዲያ በዲያስፖራ የመጀመሪያው በዚህ ትግል ውስጥ የተቀላቀለው የፈርስት ሂጅራ ፋውንዴሽን ነው፣ እዚህ በዋሽንግተን ዲሲ የሚገኘው። ሲጀመር አዲስ ስለሆነ ለትግሉ በዚህ አይነት ሁኔታ ሙስሊሞች በጋራ መታገል አዲስ ስለሆነብን አንዳንድ ውዥንብሮች፣ ብዥታዎችም ነበሩ። ሙስሊሞች ብቻችንን ነው ይህንን ትግል ማድረግ ያለብን የሚሉ፣ አይ እንዳውም አያስፈልግም፣ መንግስትን አንቃወምም፣ በዲፕሎማሲ መንገድ መሄድ አለብን። ስለዚህ መንግስትን እየመከርነው እየነገርን በውስጥ ለውስጥ መሄድ አለብን የሚሉ ብዙ የወደኋላ የሚስቡ አካሄዶች ነበሩ። ነገር ግን ፈርስት ሂጅራ ከጅምሩ እነዚህን ብዥታዎች በመቅረፍ፣ በመወያየት፣ ህዝቡንም በማወያየት ያቺ ሀገር የሙስሊሙ ብቻ አይደለችም፣ የሙስሊሙም የክርስቲያኑም የዋቄ ፈታውም የሌላውም ነው፣ የሁሉም ነች። የመብት ትግል ጉዳይ ደግሞ በግል ሩጫ የሚደረስበት እና ግብ ላይ የሚደረስበት አይደለም። ስለዚህ በጋራ ነው መታገል ያለበት። ሌሎች ክርስቲያን ወገኖቻችን በዚህ ትግል ውስጥ እንዲገቡ፣ የኛ ትግል ፍትሃዊ ትግል፣ የመብት ትግል መሆኑን ማሳወቅ የመጀመሪያው ተግዳሮት ነበረ። ምክንያቱም ህወሓት ኢህአዴግ በዛን ጊዜ አሸባሪዎች ናቸው፣ በሸሪዓ ሊያስተዳድሩ ነው፣ እንዲህ ነው እያለ ክርስቲያኖችን ያሸበረበት ሁኔታ ስለተፈጠረ፣ በዚህ በኩል ክርስቲያን ወንድሞቻችንን በጎን በውስጥ መስመርም በማናገር ይሄ የኛ ጉዳይ የመብት ትግል መሆኑን አምነውበት፣ የዛኔ የውጭ ሲኖዶስ የሚባለው በውጭ ላይ ያለው የእኛን ትግል ተቀላቀለ። ፍትሃዊ ናቸው፣ የመብት ትግል ነው እያደረጉ ያሉት። ያንን ካደረግን በኋላ በዚህ አጋጣሚ በወቅቱ የነበረውን የውጭ ሲኖዶስን በዚህ አጋጣሚ አመሰግናቸዋለሁ። ዜግነታዊ ግዴታቸውን ተወጥተዋል ብዬ ስለማምን። ከዛ እንግዲህ በአካባቢያችን ያሉ ቄሶችን፣ የሃይማኖት መሪዎችን፣ በዛ በሰልፋችን ውስጥ አክቲቪስቶችን እንደ ታማኝ በየነ የመሰሉትን በዛ ስብስባችን ውስጥ በተቃውሞ ሰልፋችን ውስጥ በማስገባት የጋራ ትግል አደረግን። ያንንም በማድረጋችን የመጀመሪያውን የመንግስት ሴራ ድል መታነው ማለት ነው። ሙስሊሙንና ክርስቲያኑን ለማፋጀት፣ ለማለያየትና ለያይተህ ግዛ የሚለውን ስርዓት በተንበት ማለት ነው። ስለዚህ ሙስሊሙም ክርስቲያኑም አንድ ሆኖ የታገለበት፣ ያንን ያደረገ ፈርስት ሂጅራ ነው። ከዛ በኋላ ነው አገር ቤትም ውስጥ እኔና አቡነ ፊልጶስ እጅ ለእጅ ተያይዘን አንድ ነን ብለን ፎቶ በመነሳት በዛ ሰልፍ ላይ በማሳየት ይሄ አገር ቤት ውስጥ ያሉትን ወንድሞቻችንንም በዚህ መስመር እንዲሄዱ አቅጣጫ የሰጡበት፣ በዛች መሰረት አገር ውስጥ ያሉት ክርስቲያኖችም ወገኖቻችን ትግላችንን የደገፉበት ሁኔታ ፈርስት ሂጅራ አመቻችተዋል። በዚህ ትግል ውስጥ ኢሳት፣ ኢትዮጵያ ሳተላይት ቴሌቪዥን በወቅቱ እዛ ውስጥ የተገኘ ሰው፣ ከእነሱ ጋር የቆመ ሰው አሸባሪ ተብሎ የሚታይበት ሁኔታ ነበረ። ስለዚህ ወደ እነሱም በመሄድ በዚህ አጋጣሚ ኢሳትን አሁንም በዚህ አጋጣሚ ላመሰግን እፈልጋለሁ። የእኛን ጉዳይ፣ የእኛን ትግል ጉዳይ በወቅቱ ማንም ሊዳፈረው ሊዘግብልን ባልፈቀዱበት ወቅት እነሱ ይህንን ትግላችንን በቀጥታ ስርጭትም የተለያዩ ውይይቶችንም ስናደርግ በማስተላለፍ ከፍተኛ አስተዋጽኦ አድርገዋል። አላህ ይስጥልን፣ እናመሰግናለን እንላቸዋለን ላደረጉት አስተዋጽኦ። ይኸው ደግሞ ዛሬ ፍሬውን አይተናል። የጋራ ትግል ውጤት ነው። እናንተንም እንኳን ደስ አላችሁ እላቸዋለሁ። ሚዲያንም በዚህ ውስጥ ያካተተው ድምፅ ለሌላቸው ለአገር ቤት ወንድሞቻችን ድምፅ የሆነውና በመጀመሪያ ደረጃ ፈርቀዶ ውይይቶችንም በማድረግ የህዝበ ሙስሊሙ ትግል የመብት ትግል መሆኑን የተለያዩ interview ዎችን በማድረግ First Hijrah ግልጽ አድርጎ የሙስሊሞቹ ትግል ፍትሃዊና የመብት ትግል መሆኑን ያስረገጥንበትና ለኢትዮጵያ ማህበረሰብ ያሳወቅንበት፣ ድምፅ አልባ ለሆኑትም ድምፅ የሆንበት አጋጣሚ ነው። ይህንም ደግሞ ፈር የቀደደው First Hijrah ነው። በዚህ አጋጣሚ ለምን እሳት ላይ ትገኛላችሁ? ለምን ከነዚህ ሰዎች ጋር ትሄዳላችሁ? እያሉ ሙስሊም ወንድሞች እህቶቻችን እኛን በተለያየ ሁኔታ ሲፈርጁን የነበሩ፣ ሼህ እንዴት ፖለቲከኛ ይሆናል? ኢማም እንዴት ፖለቲከኛ ይሆናል? ሼክ ካሊድ ለምን ከዚህ ውስጥ አይወጡም? እያሉ ለመጎተት የሚሞክሩ ወንድሞች እህቶች ነበሩ። ዛሬ ላይ አልሐምዱሊላህ ስህተት ላይ ነበርን ብሎ ያሉኝ፣ ይቅርታ ብሎ ያሉኝ ወንድሞች እህቶች አሉ። በወቅቱ ረዥም እይታ ነበረን እና እነዚህ ነገሮች ወደኋላ አልጎተቱንም። ስማችንም የጠፋበት ስም ብቻ አይደለም፣ በኢትዮጵያ ደህንነቶች ቤተሰቦቻችን የተዛተባቸው፣ ችግር ላይ ትደርሳላችሁ ተብሎ የተባሉት፣ እዚህ ድረስ ተደውሎ ማስጠንቀቂያ የተሰጠኝ ሰው ነኝ። በአገር ቤት ቤተሰቦቼን ያስፈራሩብኝ ሰው ነኝ። የፈለጋችሁትን አድርጉ፣ እኔ ይህንን ትግል አምኜበት የመብት ትግል ነው ብዬ የገባሁበት ጉዳይ ነው። ስለዚህ ወደኋላ የምመለስበት ጉዳይ አይደለም። ሲያቅታቸው በዲፕሎማሲ መንገድ ቀደም ብሎ የነበረው እዚህ የኢትዮጵያ አምባሳደር የነበሩት ክቡር አቶ ግርማ በግል First Hijrah ን እናናግር ብሎ እኔ ጋር የተነጋገርንበት፣ ምንድን ነው ጥያቄያችሁ? ጥያቄያችን አንድና አንድ ብቻ ነው። ሶስቱ የሙስሊሞቹ ጥያቄ ይመለስ። በዛን ጊዜ ደግሞ ኮሚቴዎቻችን የታሰሩ በመሆኑ ሌላው ተጨማሪ ጥያቄያችን ኮሚቴዎቻችን ይፈቱ። ይህንን ያደረግንላችሁ እንደሆነ እናንተ ከግንቦት ሰባት ጋር ለመስራት ማቆማችሁ ምን ዋስትና ይኖረናል ብለውኛል። እኔ ደግሞ ያልኳቸው ምንድን ነው? ግንቦት ሰባትም ጋር የተባበርነው ከእነሱም ጋር የታገልናችሁ መብታችንን ለማስመለስ ነው። መብታችን የተመለሰ ጊዜ አቡበከር አህመድ ከእስር ቤት ወጥቶ ሶስቱ ጥያቄዎች ተመልሰው በኢትዮጵያ ቴሌቪዥን ላይ ወጥቶ ጥያቄዎቻችን ተመልሰውልናል ብሎ ያወጁ ጊዜ እኔም በ North America ላይ የያዝኩትን ትግል በኢሳት ቴሌቪዥን ላይ በመውጣት የኢትዮጵያ ሙስሊሞች ትግል መልስ አግኝተዋል፣ ትግላችን ፈር አግኝተዋል፣ መልስ አግኝተዋል ብዬ announce አደርጋለሁ። ይሄ እንደ ሃይማኖት አባትነቴ ቃል እገባላችኋለሁ ብዬ ያልኩበት ከተነጋገርን ከሳምንት በኋላ ነው እነ ያሲን ኑሩ የተለቀቁት፣ የተወሰኑቱ ማለት ነው። ከፊሉ በእኔና በ First Hijrah ና በአምባሳደሩ መካከል የነበረው ወንድማችን አንድ ሌላ ሰው ነበረ። ይኸውና እንግዲህ የመጀመሪያው የተወሰኑቱ ተለቀዋልና ምስጋና አቅርብ ብሎ ሲለኝ ንግግራችን ሁሉም የኛ ኮሚቴዎች ይፈቱ ነበር እንጂ የተወሰኑትን አይደለም። ዋናው ደግሞ ጥያቄው የሚመለስ ነውና ምስጋና የማቀርበው ጥያቄዎቻችን ሲመለሱ፣ ኮሚቴዎቻችን ሙሉ ለሙሉ ሲፈቱ ብቻ ነው ብዬ ነው የመለስኩት። አልሐምዱሊላህ ዛሬ ላይ ተሻግረን በሚዲያም አክቲቪስቶችንም የሃይማኖት አባቶችንም organize በማድረግ፣ በማቀናጀት፣ ትግሉ ውስጥ በማስገባት ያንን ድምፅ አልባ የሆነውን የኢትዮጵያን ሙስሊም ድምፅ እንዲኖረው፣ ሌሎች በዲያስፖራ ላይ ያሉት ደግሞ ይህንን የ First Hijrah ፈለግ እንዲከተሉና እንዲታገሉ ሰበብ የሆኑ አላህ ስብሓነሁ ወተዓላ በዚህ አጋጣሚ ዲያስፖራ ላይ ከኛ ጋር የታገሉ ጀዛችሁን አላህ ስብሓነሁ ወተዓላ ይክፈላችሁ እላችኋለሁ። እንኳን ደስ አላችሁም እላችኋለሁ። በኢትዮጵያም ደግሞ ታግላችሁ ያ ጠጠር ሳይወረወርበት ለሙስሊሙ ጉዳይ መፍትሄ ብቻ ሳይሆን ለኢትዮጵያ አሁን ላለው ለውጥ ምክንያት ለሆነው ትግል ምክንያት ለሆናችሁ የኢትዮጵያ ሙስሊሞችና የመፍትሄ አፈላላጊ ኮሚቴ አባላቶች እንኳን ደስ አላችሁ እላቸዋለሁ በዚህ አጋጣሚ።
ጀዛኩሙላህ ኸይር ሼክ ኻሊድ። ቅድም ታማኝን ሲገልጹ አንድ ሌላ ወንድማችንን አስታወሱኝ። ዮሐንስ፣ ወንድማችን ዮሐንስ እንደሚታወቀው ከኛ ጋር ሰልፍ በወጣን ቁጥር አብሮን የሚወጣ ወንድማችን ነው። አንረሳውም። በጣም አሁን አንዳንድ ጊዜ ቪዲዮዎቹን ወደኋላ ተመልሼ ሳይ ሱብሃንአላህ በጣም ነው ደስ የሚለው። የክርስትና እምነት ተከታይ ወገኖቻችንም ከኛ ጋር ቆመው በጣም ለዚህ ሰላማዊ ትግል ትልቅ አስተዋጽኦ ማድረጋቸው የታወቀ ነው። ሼክ ኻሊድ፣ የሚገርመው ነገር በዚህ ባሳለፍነው ትግል፣ የሰላማዊ ትግል ውስጥ ዋሽንግተን ወጥተን ሰልፍ ባደረግንባቸው ጊዜያቶች በተለይ በብርዱ እኔ አልረሳም፣ ብርድ ላይ ወጥተን ሁላችንም ልጆች እየገፉ የመጡ እናቶች ነበሩ። ልጆቻቸውን ብርድ ልብስ አልብሰው በቃ ለመሳተፍ ለዚህ ለትግል አለንላችሁ ለማለት እነሱን ወላሂ እንደው ሳናመሰግን ብናልፍ ተጠያቂ ነው የምንሆነው። በጣም በጣም ብዙ እናቶች ህፃናት እየገፉ የመጡ፣ ብርድ ላይ እየተንቀጠቀጡ ከኛ ጋር የቆዩ እነዚህ ሁሉ አሉ እና እነሱም ሊመሰገኑ ይገባቸዋል። ሌላው ደግሞ ምንድነው ሼክ ኻሊድ፣ አሁን አንድ ነገር አስታወሱኝ እኔንም የማስፈራራት ስልክ ሁሉ እርሶ ጋር ይደወል እንደነበር ሲነግሩኝ እኔ ኢትዮጵያ ሄጄ ነበረ ከዛ በኋላ። እና አንድ ጊዜ ምን ገጠመኝ መሰሎት? መንገድ ላይ ሲሄድ አንድ በዚህ በድምጻችን ይሰማ ህቡዕ ሆኖ ይሰራ የነበረ አብሮ አደግ ጓደኛ የነበረ እና ማሻአላህ በጣም ጠንካራ ልጅ ነው። በዚህ በእስልምና ሃይማኖትንም በማስተማር ይሁን በትግላችን በድምጻችን ይሰማ ውስጥም ትልቅ አስተዋጽኦ ያደረገ ነበር እና ታስሮ ተፈቶ ነበረ። ታስሮ ከተፈታ በኋላ አጋጣሚ መንገድ ላይ ተገናኘንና በጣም በቃ ተቃቅፈን ብዙ አወራን እና የነበረበትን የእስር ቤት ሁኔታ ምናምን አጫወተኝና እንግዲህ በቀጠሮ ተለያየን ማለት ነው። እና አንዳንድ ዶክመንቶችም አሉ እነሱንም እሰጥሃለሁ ብሎኝ አይ እንግዲህ ግድ የለም ኢንሻአላህ ሌላ ጊዜ ያልኩትና ተለያየን። የሚገርመው ነገር ተለያይተን እሱ ቤቱ ሄደ። እኔ ቤቴ ከመግባቴ በፊት ግን ሶስት ሰዎች መጥተው በር ላይ አቆሙኝ። ሲቪል የለበሱ ነበሩና አንደኛው መታወቂያውን አሳየኝ፣ አንደኛው መሳሪያ አሳየኝና ምንድን ነው አልኳቸው። ለጥያቄ እንፈልግሃለን ብለው ይዘውኝ ሄዱ። እዛው አካባቢ ወረዳ ጽህፈት ቤት ነበርና የት ነው የምታውቀው ይሄንን አሁን ያወራኸውን ሰውዬ? እንዴ ጓደኛ አብሮ አደጌ ነው። አንተ ከውጭ ነው የመጣኸው እና የት ነው የምትተዋወቁት? አብሮ አደጌ ነው ብዬ በቃ በጣም በንዴት ነበር የማወራው እና አንደኛው ማስጠንቀቂያ ነበር የሰጠኝ። ለምን እንደመጣህ እናውቃለን፣ የመጣህበትን ጉዳይ ጨርሰህ ብትሄድ ይሻልሃል፣ ያለበለዚያ ግን ሌላ ችግር ይገጥምሃል አለኝ። ከዛ በኋላ ምንድነው እንግዲህ በቃ እኔ እነዚህ ሰዎች እየተከታተሉ እንደሆነ ውጭም ያለነውን ወደ ውስጥም ስንገባ ምንም የምናደርጋቸው ነገሮች በሙሉ እየተከታተሉ እንደሆነ ነው የገባኝና አይ ምንም ግንኙነት የለኝም ጓደኛዬ ነው፣ ግን ጓደኛ ጋር አታወራ ካላችሁኝ እኔ አላወራም አልኳቸው። አይ አይደለም ብቻ ውጭ ያላችሁትንም ፈርስት ሂጅራዎች ፈርስት ሂጅራ ብሎ ነው ምን እየሰራችሁ እንደሆነ እናውቃለን እና የመጣህበትን ጉዳይ ጨርሰህ ብትሄድ ይሻልሃል አለኝ። ከ3 ቀን በኋላ እንደገና አንደኛው ተመልሶ መጥቶ ያስጠነቀቅንህን ነገር እንዳትረሳ ነው ያለኝ። እና በተቻለ መጠን ሬስቶራንትም ሄደው ሲበሉ ካፌ ቤትም ምንም ሰዎች በቃ መጥተው አጠገቦ ይቀመጣሉ እንትን ለማድረግ ይሄ ለማስፈራራት እና አድራሻ ቀይሬ ሁሉ ሌላ ቦታ የተቀመጥኩበት ሁኔታ ነበርና ያንን ሲሉ ድንገት አስታውሼ ነው አሁን ይሄን ነገር የተናገርኩት። እና በዚህ ትግል ውስጥ ብዙ ነገር ያለፉ ነገሮች አሉ። ሼክ ኻሊድ በተለይ እርሶ ከፊት ለፊት ስላሉ ብዙ ነገር ሊያጋጥሞት ይችላል፣ ምንም ጥያቄ የለውም። ሰልፍ ላይም እዛ አብረን በወጣንባቸው ጊዜያቶች እዛው አጠገባችን መጥቶ ሀሳባችንን ሊያስቀይሩ የሚሞክሩ ሰዎች እንደነበሩ ትዝ ይለኛል። ሌሎችም የገጠሙ ችግር ይኖራሉ እና ከዚህ ውጭ ደግሞ እርሶ ላይ ደግሞ ምናልባት ህብረተሰቡ ማወቅ ስላለበት ነው ምን ያህል ድካም ነበረው፣ ምን ያህል ጥረት አድርገናል፣ ፈርስት ሂጅራ እንዴት አይነት ትግል እንዳደረገ ህብረተሰቡ ማወቅ ስላለበት ነው ይሄን ነገር የምጠይቆትና ከዚህ ሌላስ የደረሱ ችግሮች ነበሩ ወይ እንደ በግልም ይሁን በማህበረሰብ ደረጃ?
አዎ እንግዲህ ጀዛከላህ ኸይር ወንድሜ። በዛ ትግል እንግዲህ ትግል ነውና ችግር ብቻ ሳይሆን ችግሮችን ነው ያሳለፍነው። አንደኛው character assassination ነው፣ ስም የማጠልሸት። ሼክ ሼክ ብቻ ነው መሆን ያለበት፣ ኢማም ነው ማሰገድ ብቻ ነው ያለበት እንጂ ስለ መብት መከራከር የለበትም እና ይሄ ነገር ተገቢ አይደለም፣ ሼክ ካሊድ መስመር ስተዋል እያሉ በዚህ በአካባቢያችን ውስጥ ኡማውን ማህበረሰቡን ውዥንብር ውስጥ የከተቱ ሰዎች አሉ። እሳት ላይ በምወጣበትም ጊዜ ደግሞ ሌላ ተጨማሪ ስም ማጥፋት ነው። የእሳት fundraise ኦች በተለያዩ ከተሞች በሚደረግበት ጊዜ ተዟዙሬ ሄጃለሁ። ሀጂ ነጂብም እንደዚሁ እኛን በማየት ሙስሊሞች መጥቶ ይረዱ ነበር። ታዲያ በዛን ጊዜ እኛ ጉዳያችንን ነበር የምንገልጸው። የኛ ትግል ፍትሃዊነቱ የመብት ትግል መሆኑን ነው ያስተላለፍነው። ትልቅ ጫና በመንግስት ላይ አድርገናል። ዛሬ ላይ ትላንትና በዛ ጉዳይ ላይ ሲጎትቱን የነበሩ፣ ይህ ትግል ተራራ ነው፣ ህወሓት ኢህአዴግ ልትገረስሱት አትችሉም፣ ቢቀርባችሁ ይቻላል፣ ቤተሰብህን ለችግር አትዳርግ ያሉ ወንድሞች እማውቃቸው ዛሬ ላይ ከኔ ጋር ያሉ፣ ኃላፊነቱን እኔ ወስዳለሁ ብዬ የኔን የግል ቴሌፎን፣ የቤተሰቤን የግል ቴሌፎን ለመንግስት ያሳለፉ ሰዎች፣ የሰጡ ሰዎች፣ የቤተሰቤን ስም ዝርዝር የሰጡ ሰዎች አሉ። አላህ ይቅር ይበላቸው። ግን ምንም ነገር ወደኋላ አላስቀረንም። አልሐምዱሊላህ ረቢል ዓለሚን። ወደፊት ብንሄድ እንጂ እኛ ስንታገል መንግስትን ለማስወገድ ተራራ ነው አይወገድም ብለን ተስፋ ቆርጠን አይደለም። ለውጥ የሚያመጣው አላህ፣ በእኛ በኩል ግን ማድረግ የሚገባንን ማድረግ፣ ይሄ ነው እስልምና። ለውጥ ለማምጣት ማንም ሰው እንደ እስላም መታገል የለበትም። ለውጥ የሚሰጠው፣ ነስር የሚሰጠው አላህ። እኛ ግን ይሄ ነገር አግባብ አይደለም በማለት ነው የታገልነው። ነቢዩ ዓለይሂ ሰላቱ ወሰላም "من رأى منكم منكرا فليغيره بيده، فإن لم يستطع فبلسانه، فإن لم يستطع فبقلبه"። አንድን ክፋት ያየ ሰው በእጁ ይቀይር፣ ካልቻለ በምላሱ ይቀይር፣ ካልቻለ ደግሞ በልቡ ይጥላ፣ በልቡ ይጥላ ነው። የሀገር ቤት ያሉ ወንድሞቻችን በምላስ መቀየር የሚለውን ታክቲክ ወይም መንገድ ነው የተከተሉት። ምክንያቱም በእጅ መቀየር ከባድ ነው፣ አብዮት ማምጣት ማለት ነው፣ መንግስትን መገልበጥ ማለት ነው። በምላስ መቀየር ግን ይሄ ነገር አግባብ አይደለም፣ መብታችን ነው የተነካው፣ መብታችን ይመለስልን ብሎ መጠየቅ ነው። ሰላማዊ በሆነ መንገድ ይህንን ነገር ነው የተከተልነው። እዚህ ሰላማዊ ሰልፍ ስንወጣ ሰላማዊ ሰልፍ መውጣት ራሱ ሐራም ነው ብሎ ደግሞ ፈትዋ የሚሰጡ ደግሞ ሼክ ነኝ የሚባሉ ሰዎችም የታዩበት፣ ውጭ ላይ በምትወጣበት ጊዜ ከሚጮህ ውሻ የተኛ አንበሳ ይሻለኛል እኔ እፈራለሁኝ ብሎ የተባልንበት፣ እኛ ሙስሊሙ ማህበረሰብ መጮሃችን መውጣቱ የሚጮህ ውሻ ያስባልበት ፈትዋ። እንዳው እስልምናን ማወቅ ራሱ አንድ ነው። ካላወቅ አፍህን መዝጋት ነው። ካላወቅ አፍህን መዝጋት ነው። አሜሪካ ላይ ሰላማዊ ሰልፍ መውጣት ሐራም ነው የሚል ሰው እዚች ሀገር ያለ ሰው ነው ይሄን የሚለው። ይሄ ሀገር መንግስት የሚለው ምንድን ነው? ህገ መንግስታቸው ላይ፣ በኢትዮጵያ ህገ መንግስት ላይ ያለው መንግስት ሲያጠፋ ወጥታችሁ ተቃወሙኝ፣ ወጥታችሁ ጥፋቴን ንገሩኝ፣ የመቃወም፣ የመሰብሰብ፣ የመደራጀት መብት ሰጥቷል። የኢትዮጵያው፣ የአሜሪካው። እነሱ የሰጡትን መብት አንተ ስትወጣ ሐራም ያደርጉብሃል። ስዑዲ ላይ የተሰጠ ፈትዋ አሜሪካ ላይ apply ለማድረግ ይፈልጋል። በነገራችን ላይ ፈትዋ local ነው። ለአንድ አካባቢ የተሰጠ ፈትዋ ወስደህ ሌላ ቦታ ላይ ማድረግ አትችልም። ለአንድ ሰው የተሰጠ ፈትዋ ለሌላ ሰው አምጥተህ መስጠት አትችልም። እና ከመንግስት ጋር ያላቸው ትስስር በአላህ ላይ ተገቢ ያልሆነ ንግግርም ወደ ማድረግ የሄዱበት ሁኔታ ነው ያለው። ያንን ሁላ ተቋቁመን ነው ያለፍነው። አልሐምዱሊላህ ረቢል ዓለሚን። ዛሬ ላይ First Hijrah ታግሎ በየከተሞች በዓለም ላይ የታገሉት ዛሬ ስማቸው አይሰማም። ስማቸው ወደፊት ወጥቶ ዛሬ ላይ የሚጮሁቱ ትላንት ሲጎትቱ የነበሩ ሰዎች ናቸው። የሚገርማቸው ደግሞ የድል አጥቢያ አርበኛ ሆነው ትላንት የታገሉት ሰዎች ወደኋላ ቀርተው ያልታገሉቱ ሲጎትቱ የነበሩት ሰዎች ወደፊት ሆነው ለሙስሊሙ ተቆርቋሪ፣ የሙስሊሙ መብት ምንትን ማለት አላህ ለይቶታል። ፈተና ሲመጣ ለመለየት ነው። ማን ምን ሰራ፣ ማን ምን አልሰራ፣ ማን ፈተና አለፈ፣ ማን አላለፈም። ፈተናው ተፈትኗል። ያለፈው አልፏል፣ የወደቀው ወድቋል። የወደቀውም ተውባ አድርጎ ወደ አላህ ይመለስ። It's not too late። ነገር ግን ዛሬ ላይ ሆነ ታጋይ ነህ ስትል ትዝብት ነው የምናተርፈው። ኡማው ይታዘበሃል። ከኡማው በፊት አላህ ይታዘበሃል። ስለዚህ First Hijrah ከሰው ፈልጎ አይደለም፣ ከአላህ ግዴታችንን ልንወጣ እስላማዊ ግዴታ ነው የተወጣ ነው። አልሐምዱሊላህ አላህም ነስር ሰጠ ለአጠቃላይ ለሀገራችን ለአጠቃላይ። ከዚህም አልፎ የመጨረሻውን የአኽራውንም ፈተና የምናልፍ አላህ ስብሓነሁ ወተዓላ ያድርገን። ቅድም ያልከው ክርስቲያን ወንድሞች አሉ፣ በግል የሚጠቀሱ በጅምላ ማመስግኛለሁ። ክርስቲያን ወገኖች ሲኖዶሱን፣ የውጭ ስደተኛ የነበረውን ታማኝ በየነን፣ እንደዚሁም ደግሞ ቅድም የጠቀስከው ወንድማችንን ዮሐንስ በዛ ትግል ብቻ አይደለም፣ እስከ አሁኗ ደቂቃ ድረስ አሁን ኢትዮጵያ ነው ያለው። ዒድ ላይ በእያንዳንዱ ዒዳችን ላይ ተገኝቶ እንኳን አደረሳችሁ የሚለን ወንድማችን ነው። የአሁኗ ዒድ ኢትዮጵያ ነው ያለሁትና እባክህ ባለህበት እንኳን አደረሳችሁ በልልኝ ብሎ መልእክት ያስተላለፈ ወንድማችን ነው። ዮሐንስ ቁርጥ የኢትዮጵያ ቀን ልጅ ነው። በዛ ትግል ውስጥ ማን እንዳው የኢትዮጵያ ወዳጅ ማን አድርባይ እንደሆነ ግልጽ አድርጎ ያሳየ ፈተና ነው ብዬ ነው የማምነው። እና በቀጣይ ከማን ጋር መታገልም እንዳለብህ መስታወት አድርጎ መረጃ አድርጎ የሰጠህ የፈተና አይነት ነበረ። አልሐምዱሊላህ ረቢል ዓለሚን ምንም ነገር ሳንሆን ምንም ነገር ሳይነካን፣ እርግጥ አገር እንናፍቅ ነበር፣ አገር እንወድ ነበር፣ መሄድ እንፈልግ ነበረ፣ አልቻልንም። ነገር ግን አልሐምዱሊላህ ይሄ ለውጥ ሲመጣ መጀመሪያ በመሄድ ይኸውና አልሐምዱሊላህ ከ11 ዓመት በኋላ አገር ገብቻለሁ። አልሐምዱሊላህ ይሄም ጸጋ ነው። እና First Hijrah ያልተነገረለት ድርጅት ነው። በቀጣይ ግን እነዚህ First Hijrah ያደረጋቸው፣ የ First Hijrah community ያደረጓቸው፣ ዲያስፖራ ላይ ያሉ ወንድሞች እህቶች ያደረጉት በ document ደረጃ ተጽፎ በቪዲዮ ተሰርቶ ለትውልድ መቀመጥ አለበት ብዬ አምናለሁ። ወንድም ያንዋር።
ጀዛኩሙላህ ኸይር ሼክ ካሊድ። የዚህ ፕሮግራም አንዱም ዓላማ ይኸው ነው። ምናልባት አሁን ዘግይተው ለገቡት ይህ እንግዲህ በየሳምንቱ በተከታታይ አዲስ ፕሮግራም ልናቀርብ ያሰብነውን ይዘንላችሁ ነው ዛሬ የመጣነው። ጥረት በሚል ርዕስ ጀምረነዋል። ኢንሻአላህ ከ First Hijrah ኢማም ሼክ ካሊድ ኡመር ጋር ሰፋ ያለ ውይይት እያደረግን ነው። በጣም ብዙ ነገሮች እየተነጋገርን ነው። በተለይ ደግሞ ያለፈውን ሰላማዊ ትግል እያነሳን፣ በዚህ አጋጣሚ ግን ሊነገር አሁንም ደግሞ በደንብ ሊሰመርበት የሚገባው ነገር ምንድነው? First Hijrah እና ውስጡ ያሉት የ First Hijrah አባላት ለዚህ ሰላማዊ ትግል ብቻ ሳይሆን በአጠቃላይ የውጭውን ዓለም በተመለከተ የመጀመሪያው ፈርቀዳጅ ነው First Hijrah ለብዙ ነገሮች፣ ከበድር መመስረት ጀምሮ ሌሎቹንም ነገሮች እስከ ኮሮናው ድረስ፣ አሁን እስካለንበት ጊዜ ድረስ የመጀመሪያውን ድርጊት የሚፈጽመው First Hijrah መሆኑን ሰዎች ማወቅ አለባቸው። በእርግጥም የምናደርገው ለአላህ ብለን ቢሆንም ግን ህብረተሰቡ ግን ይሄን ነገር ማወቅ፣ ምክንያቱም ታሪክ ነዋ። ሼክ ካሊድ እንዳሉት የሚሰረዝ ነገር እኮ አይደለም። ታሪክ ነገር የሚወቅሰውንም ይወቅሳል፣ የሚያነሳውንም ያነሳል። እኛ ኢትዮጵያን ለመቀየር፣ የኢትዮጵያን ሁኔታ ለመቀየር ባንችልም ለኢትዮጵያ ሁኔታ ለመቀየር ግን አንዱ ምክንያት ሆነናል። የመጀመሪያውን በመሆናችን ደግሞ ልንኮራበት ይገባል። እና እኔ ይሄ ፕሮግራም እንደውም ምናልባት አሁን በሚቀጥለው ሌላ እንግዳ አቀርባለሁ ብዬ ነበር በሚቀጥለው ፕሮግራሜ፣ ግን ከሼክ ካሊድ ጋር ኢንሻአላህ ተከታታይ የሆነ ፕሮግራም እንይዛለን። ለምን ይሄ በዚህ የሚያበቃ አይደለም። ብዙ የምንነጋገራቸው ያልተነገረላቸው ሰዎች አሉ። ብዙ የምንነጋገርባቸው ነገሮች አሉ። ይሄ የመጀመሪያችን ነው። First Hijrah ብዙ የሰራቸው ስራዎች አሉ። ህብረተሰቡ ማወቅ አለበት። ሼክ ካሊድ እንዳሉት የድል አጥቢያ አርበኛ አይደለንም እኛ። አልሐምዱሊላህ የመጀመሪያዎቹ ሆነን መስዋዕትነት ከፍለን ኮሮናን በተመለከተ እንኳን ሱብሃንአላህ ኮሮና የያዛቸው ሰዎች ጋር፣ የያዛቸው አለባቸው የተባሉ ሰዎች ጋር እኮ ህይወታችንን መስዋዕት አድርገን የሄድን ሰዎች ነን እኮ። ይህንንም ህብረተሰቡ ማወቅ አለበት። አልሐምዱሊላህ ረብል ዓለሚን ከሰራናቸው ስራዎች ውስጥ ነውና ሼህ ካሊድ ኢንሻአላህ ሰፋ ያለ ፕሮግራም ወደፊት እንይዛለን። ምክንያቱም ሌሎች ጥያቄዎች ስላሉኝ ወደ ሌሎች ጥያቄዎች ለማለፍ ብዬ ነውና ምናልባት የሚጠጣ ነገር መያዝ ከፈለጉ አንድ ደቂቃ ልስጦትና ሌላ ጥያቄ ስላለኝ እኔም እስከዛ ምናልባት እንቅልፍ እንዳይዛቸውም ደግሞ ወደ የትግሉ ዓለም ተመልሰው ሄደው የሆነች ነገር ላሰማቸው።
በአንድነት ታሪክ ሰራን ማልደን ታጥቀን፣ በድል ዜማ በተክቢራ መጣን ደምቀን፣ በድል ዜማ በተክቢራ መጣን ደምቀን፣ ተምሮ ስንቆም በጋራ ይገጥማል ልዩነት የዘመን መከራ፣ እንዲህ እንደ ዛሬው ክንዳችን ሲያብር ድምፃችን ይሰማል ከዳር እስከ ዳር። እንዲህ እንደ ዛሬው ክንዳችን ሲያብር ድምፃችን ይሰማል ከዳር እስከ ዳር።
ምጣን ድል ነስተን ስቃዩን ሳንፈራ ከድል ደጃፍ ቆምን አልፈን በመከራ።
የሀገሩ አንደበት ልሳኗ ታፍኖ ለመብቱ የወደቀ ፋና ወጊ ሆኖ እምነቱ ሲነካ ሕይወቱን ሰውቶ ክብርን አውርሶኛል ድምፁን አሰምቶ።
የእውነት ምድር እንዳትጨልም ሐሰት ነግሶ የሚታገል የአባቶቹን ወኔ ወርሶ ተምሳሌት ነው የሰላም ዘብ ለሀገሬ፣ ዳር ድንበሯን ያስጠበቀ በክብር።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። አንዲት ልጅ አባቷ ጋር መጣች። በጣም ትግል ችግር ደረሰባትና በዚህ በችግሯ ምክንያት አባቷ ጋር መጣችና በጣም ተሰቃየሁ፣ ችግር ደረሰብኝ አለችው አባቷን። አባትየው ሊያስተምራት ፈለገና ምን አለ? ችግሮች ያልፋሉ፣ ትግል ማድረግ ይኖርብሻል ግን አላት። ታገልኩኝ ታገልኩኝ በጣም ግን አልቻልኩም፣ ተቸገርኩ አለችና አባቷን ነገረችው። አባትየው ምን አደረገ? ማድቤት ይዟት ገባና ሶስት ምድጃዎች አሉ። ሶስት ምድጃዎች ላይ አንደኛው ላይ ውሃ አምጪ አላት እና ሶስቱም ላይ ውሃ ጣደች። ምንድን ነው አለችው። እነግርሻለሁ ውሃ አምጪ አለ። በድስት ሶስቱም ላይ ውሃ ጣደና የመጀመሪያው ላይ ድንች አስገቢበት አላት። ድንች አስገባች። ሁለተኛው ላይ እንቁላል አድርጊበት አላት። እንቁላል አደረገች። ሶስተኛው ላይ ቡና አድርጊበት አላት። ውሃ የለውም ግን ቡና የሚቆላ ቡና አደረገች። ከዛ በኋላ ምንድን ነው አለችው። ለኩሽው አላት። ለኮሰችው። የድንቹንም ለኮሰችው፣ የእንቁላሉንም ለኮሰችው፣ የቡናውንም ለኮሰችው። ከዛ መጨረሻ ላይ ሁሉም ሰዓታቸውን ጨርሰው አጥፊው አላትና ሶስቱንም ጠረጴዛ ላይ አምጪልኝ አላት። ጠረጴዛ ላይ አመጣችለት። ምንድን ነው አልገባኝም አለች። ድንቹን አየሽው አላት። መጀመሪያ የነበረው ጠንካራ ድንች ነበር። እሳት ሲያገኘው ፈተና ሲያገኘው ግን ሟሸሸ አላት። እንቁላሉንም አየሽው አላት። መጀመሪያ የነበረው ጠንካራ እንቁላል ነበር። እሳት ሲያገኘው ውሃ ሲያገኘው ግን ወደ መቀቀል ደረጃ ሲደርስ እሱም ፍርስርስ ማለት ጀመረ። ቡናውን አየሽው አላት። ቡናው እሳት ባገኘው ቁጥር ሽታው እያማረ ውበቱ እየጨመረ ነው የሚሄደው። ከሶስቱ የቱን ነው መሆን የምትፈልጊው አላት። እንደ ቡናው ነው መሆን የምፈልገው አለች። እንደ ቡናው መሆን የምትፈልጊ ከሆነ የሚደርሱብሽን ነገሮች በሙሉ በትዕግስት ማሳለፍ ይኖርብሻል። ትግል ቀላል አይደለም። በትግል ዓለም ውስጥ ማለፍ ቀላል አይደለም። ብዙ መሰናክሎች ይኖራሉ። ብዙ ነገሮች ያጋጥሙናል። ቅድም ሸህ ካሊድ እንዳሉትም ሰዎችም ወደ ታች ሊጎትቱን ይሞክሩ ይሆናል። የወጣንበትንም መሰላል ሊጥሉት ይችሉ ይሆናል። እኛ ምን ያህል ጠንካራ ነን ነው። በዚህ ትግል ውስጥ ስናልፍ እኛ ምን ያህል ጥንካሬ አለን ነው። ያንን ነው ራሳችንን መጠየቅ ያለብን። ምክንያቱም ትግል የአንድ ቀን ድል አይደለም። ትግል የረዥም ጊዜ ትግል ነው። የሚያመጣው ውጤት ግን እኛ ባናየው እንኳን የሚቀጥለው ትውልድ የሚያየው ይሆናል። ስለዚህ ምንም ይሁን ምንም በምናገኛቸው ነገሮች፣ በሚደርሱበት ነገሮች ሁሉ ትዕግስት ሊኖረን ይገባል። ትዕግስት ያደረገ ሰው ብቻ ነው ጥሩ ፍሬ ላይ የሚችለው። ግን በራሳችን ነው ጥረት ማድረግ ያለብን። አንድ ሌላ ነገር ልጨምርላችሁ። አንድ ሰውዬ አንድ ጊዜ ዛፍ ተደግፎ ቁጭ ብሎ አንዲት ቢራቢሮ ከውስጥ ለመውጣት፣ ከታቀፈችበት ውስጥ ለመውጣት ጥረት ታደርጋለች። መጀመሪያ ወጥታ ቢራቢሮ ለመሆን ማለት ነው። ተከፈተ፣ አየው፣ ያያታል፣ ገርሞታል። አሁንም ጥረት እያደረገች ነው ለመውጣት፣ ግን በጣም ጊዜ ፈጀባት። መጨረሻ ላይ ያንን ነገር አፈራረሰና እንድትወጣ አደረጋት። ለምን አልረዳትም ብሎ ነው። ከወጣች በኋላ መብረር አለባት ቢራቢሮዋ። ግን ምንድነው የሆነው? መብረር አልቻለችም። አንደኛው ክንፏ ተሰብሮ ስለነበረ መሬት መውደቅ ጀመረች። ለመብረር ሙከራ ታደርጋለች፣ ትወድቃለች። ለመብረር ሙከራ ታደርጋለች፣ ትወድቃለች። ሰውየው በጣም አዘነ። ቢተዋት ኖሮ የተፈጥሮ ሂደቷን ጨርሳ ሁለት ክንፎቿን ዘርግታ ትወጣ ነበረ። እሱ ያገዛት የረዳት መስሎት ነው። አንዳንድ ጊዜ የምናልፍባቸው ነገሮች ራሳቸው በራሳቸው መንገዳቸውን ይዘው ሲሄዱ እኛም ያንን መንገድ ተከትለን ስንሄድ በትክክለኛው መንገድ ላይ ጥሩ ነገር የሚያፈሩ ይሆናሉ። ያለበለዚያ ግን እኛ አስቀድመን ስናቋርጠው ያንን ነገር ሊበላሽ ይችላል። ምክንያቱም ፈጣሪ ራሱ የሆነው ደግሞ የሰጣቸው መንገድ ስላለ ማለት ነው። እና ዓለምን መቀየር ባንችልም ኢንሻአላህ ራሳችን ለመቀየር ሙከራ እናድርግ እላለሁ። ሸህ ካሊድ ምናልባት እንግዲህ የሚጠጣ ነገርም ጠጥተው ተመልሰው መጥተውልናል የሚል ተስፋ አለኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሸህ ካሊድ ይሰሙኛል?
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። እሰማሃለሁ ወንድሜ።
ተመልሰን መጥተናልና ምናልባት ደስ የሚል ነገር እያጫወቱኝ ነበርና ካቆሙበት ቢቀጥሉልኝ ኢንሻአላህ።
ባረከላሁ ፊክ ኢንሻአላህ። ሌላው በዚህ ትግል ውስጥ እንግዲህ ካደረግነው የትግል ስልት ውስጥ አንዱ ያው ይህንን ትግል ለግቡ ለማድረስ ራሱን የቻለ አንድ ግብረ ኃይል ያስፈልገዋል ከሚል አንጻር ምንድን ነው ያደረግነው? በዲያስፖራ የድምፃችን ይሰማ ኮሚቴ በየከተማው በየስቴቱ እንዲፈጠር የማድረጉ ጉዳይ ነው። ስለሆነም ፈርቀደን መጀመሪያ ላይ እዚህ ማህበረሰባችንን በአንድ አዳራሽ ውስጥ በመሰብሰብ ኮሚቴ በመምረጥ የድምፃችን ይሰማ ኮሚቴ በማለት ለዚህ ትግል ሙሉ ኃይሉን በዚህ ትግል ላይ የሚያውል ያደረግንበትና ከዛ በመቀጠል እንግዲህ ሌሎች ስቴቶች፣ ከተሞች ይህንን የፈርስት ሂጅራን ፈር በመከተል ድምፃችን ይሰማን በአካባቢያቸው ላይ በማድረግ የተንቀሳቀሱበትና ለትግሉ ሙሉ ትግል ያደረጉበት፣ ይሄም ፈርስት ሂጅራ ፈር ቀዶ ያሳየበት ነው። ሌላው እንደዚሁ ደግሞ የእስረኞችና የሸሂዶች ቤተሰቦችን የመርዳት ጉዳይ፣ ይህንንም ደግሞ 1 ለ10፣ 10 10 ሰው በመሆን በዛ በ10ሩ ሰው ላይ አንድ ሰው አሚር በማድረግ አንድን ቤተሰብ 20 20 ብር በማዋጣት አንድን ቤተሰብ የመርዳቱ ጉዳይ፣ በዚህ ላይ እነ አቡበከር እነ ዘይቱና ያደረገው ትልቅ ስራ ነው። አላህ ስብሓነሁ ወተዓላ ጀዛቸውን ይክፈላቸው። አብሽሩ ወገኖቼ በሚለው ፈርስት ሂጅራ ነው ይህንን መጀመሪያ ያቋቋመው እና በዛም ትልቅ ስራ ተሰርቶ ቤተሰቦች፣ እስረኛ ቤተሰቦች፣ የሸሂድ ቤተሰቦች የተረዱበትና ከጎናቸው የቆምንበት፣ ያንንም ደግሞ በሌሎች ስቴቶች እና እንደዚሁም ከአሜሪካም ውጪ ሌሎች ይህንን ፈለግ እንዲከተሉና በአንድም ቤተሰብ ስፖንሰር የማድረግ ስራ እየሰራንበት፣ በጋዜጠኝነትም እንደዚሁ እነ ሳዲቅ አላህ ስብሓነሁ ወተዓላ ጀዛቸውን ይክፈላቸው ቢቢኤንን በማጠናከር ለቢቢኤን fundraise በማድረግ በተለያየ ስቴቶች በመዞር እዚህም ዋሽንግተን ዲሲ አንድ ጊዜ ብቻ በመሰባሰብ ከ30 ሺህ በላይ በመሰብሰብ ያንን ሚዲያ በማጠናከር ከፍተኛ አስተዋጽኦ ነው ያደረግነው። ቢቢኤን በአማርኛ ብቻ ሳይሆን በኦሮመኛም በሀገር ውስጥ እንዲተላለፍ በማድረግ ከፍተኛ አስተዋጽኦ ያደረግንበት፣ በዚህ አጋጣሚ ሳዲቅን ከሳዲቅ ጋር ያሉትን የቢቢኤን ጋዜጠኞችን እንደዚሁም ወንድም እስማኤልን ከአትላንታ በሚዲያ ዙሪያ ያደረጉት ከፍተኛ የማይናቅ ከፍተኛ ስራ ነው። አላህ ስብሓነሁ ወተዓላ የሰራችሁትን በኸይር ሚዛናችሁ ላይ ያድርግላችሁ እላችኋለሁ። እና አብዱረሂም ደረሳው በሚባለው የሚታወቀው እነዚህ ቀላል ሰራዊት አልነበሩም። በወቅቱ ትልቅ ስራ የሰሩ በሚዲያ ላይ ሙስሊሙ የራሱ ሚዲያ የለውም። አሁንም ቢሆን በዚህ ጉዳይ ላይ ብዙ መሰራት አለበት። የተበጣጠሰ የሙስሊም ሚዲያ ከምናደርግ ጠንካራ አንድ ሚዲያ አድርገን ሀገር አቀፍ በሆነ ሁኔታ ሌሎቹን ተፎካካሪ ሆኖ የሙስሊሙን issue ወይም ደግሞ ጉዳዮች በአግባቡ የሚያቀርብ አንድ ሚዲያ ተጽዕኖ ፈጣሪ ያስፈልገናል። አላህ ስብሐነሁ ወተዓላ ለዛም የምናበቃ አላህ ስብሐነሁ ወተዓላ ያድርገን እና በሚዲያም ዙሪያ ይሄ ነገር ተሰርተዋል። ሴቶች፣ የፈርስት ሂጅራ ሴቶች በጣም ትልቅ ስራ ነው የሰሩት። በተለያየ አጋጣሚ ዩኒፎርም ቢጫ ሂጃብ በማድረግ፣ እንደዚሁም ደግሞ በተለያዩ አጋጣሚዎች ምግብን በማምጣት፣ የተለያየ ነገር በማበረታታት፣ ወንዶችን በማበረታታት የሰሩ ስራ ቀላል ስራ አይደለም። ያንን የፈርስት ሂጅራ ሴቶች group በመከተል በዓለም አቀፍ ደረጃ እንደዚሁ ሴቶች በመደራጀት በዚህ ትግል ውስጥ ትልቅ ስራ የሰሩበት ሁኔታ አለ። አላህ ስብሐነሁ ወተዓላ ምንዳቸውን ጀዛኩሙላህ በኸይር ሚዛናችሁ ላይ ያውልላችሁ እላቸው። ግለሰቦችን ስም ለመጥቀስ አልፈልግም። ምክንያቱም በጭንቅላቴ ውስጥ ያሉ ጥሩ ጥሩ የትግል ወንድሞችና እህቶች አሉ። ከጠቀስኩኝ ደግሞ እገሌን አልጠቀስኩም፣ ምክንያቱም ሰው ልጅ ነኝና እረሳለሁ። ከረሳሁ ያ የተረሳው ሰው ቅር ይለዋል ብዬ ስለፈራሁ በዚህ ትግል ውስጥ ከጎናችን የቆማችሁ ሁላችሁም በዚህ በዲሲም ከዲሲም ውጭ ያላችሁ የማውቃችሁ የምታውቁኝ፣ በተለይ ህብረቱ በሚባለው ድርጅት፣ ምክንያቱም በድር በወቅቱ በዚህ ትግል ውስጥ እንዲገባ ብዙ ጥረት ብናደርግም ዲፕሎማሲ በሆነ መንገድ ነው የምንሄደው እኛ ብለው እምቢ ብሎ ስላሉን በዚህ ጉዳይ ደግሞ ራሱን የቻለ ድርጅት ያስፈልገናል ብለን ኢትዮጵያ ሙስሊሞች ሰላማዊ እንቅስቃሴ ህብረት በሚል ደግሞ ሌላ ድርጅት አቋቁመን የታገልንበት፣ በዛ ትግል ውስጥ በዛ ድርጅት ውስጥ የተሳተፋችሁ ወንዶች፣ ሴቶች፣ አመራሮች በአጠቃላይ አላህ ስብሐነሁ ወተዓላ ጀዛችሁን ይክፈላችሁ። ይሄው ውጤቱን አይታችኋል። አላህ ስብሐነሁ ወተዓላ በኸይር ሚዛናችሁ ላይ ያውልላችሁ። እናመሰግናችኋለን። እንኳን ደስ አላችሁ እላችኋለሁ በዚህ አጋጣሚ ማለት ነው። እና እነዛም የሚጠቀሱ ናቸው እና በጣም ብዙ ስራዎች ናቸው በዚህ ትግል ውስጥ የተሰሩት እና ልረሳቸው የረሳኋቸውም ነገሮች ሊኖሩ ይችላሉና የረሳኋቸውንም ይቅርታ እንድታደርጉልኝ አደራ እያልኩኝ፣ በተለይ በግለሰቦች በጣም ብዙ ስራ የሰራችሁ ሰዎች፣ በድምጻችን ይሰማ አመራር ውስጥ የነበራችሁ ሁላችሁንም አላህ ስብሐነሁ ወተዓላ ኸይር ሚዛናችሁ ላይ አላህ ያኒ ስራችሁን ያውልላችሁ እላችኋለሁ።
ጀዛኩሙላህ ኸይር ሼክ ካሊድ። ዋናው ዓላማችንም ይሄው ነው። እንግዲህ ሰዎች ነንና እንረሳለን። ስለምንረሳም ደግሞ ይሄ እንደዚህ አይነት ፕሮግራም መዘጋጀቱ ትልቁ እድሉ ምንድን ነው? የረሳናቸውን ነገሮች ወይም የረሳናቸውን ሰዎች፣ የተረሱ ታሪኮችን እንድናስታውስና ለህብረተሰቡ እንድናቀርብ ያደርገናል። ይሄ ነው ዋናው ዓላማው። ቅድምም ስገባ ተናግሬዋለሁ። ያልተዘመረላቸው በጣም ብዙ ሰዎች አሉ። በጣም ብዙ ጀግኖች አሉ፣ ከኋላ ሆነው ብዙ ስራ የሰሩ። የእነዚህ ሰዎች ታሪክ ተደብቆ መቅረት የለበትም። ቅድም እርስዎ ገልጸውታል ሼክ ካሊድ። ትግሉ ላይ የነበሩ መስዋዕትነት የከፈሉት ወደኋላ ሆነው ከፊት ለፊት የመጡት ሰዎች ግን ሌሎች ሰዎች ሆነው ተገኝተዋል እና ያ ደግሞ ጥረት ላደረገው ለለፋው ወገን ልብ ያደማል በአንድ በኩል ሲታይ ማለት ነው። እና ቅድም አሁን እርስዎ በአብሽሩ በኩል ስለ አብሽሩ ሲናገሩ አንድ የታየ ነገር ምንድነው፣ ኢንሻአላህ ወደፊት በሚቀጥለው ፕሮግራማችንም ላይ በስፋት እናቀርባታለን ብዬ ስላሰብኩ ነው። ግን እህታችን ዘቢባ ትልቅ ትልቅ አስተዋጽኦ አድርጋለች አብሽሩን በተመለከተ ራሱን የቻለ ስለሆነ ምናልባት ሼክ ካሊድም ባሉበት አንድ ሌላ እንግዳ እናቀርብና ኢንሻአላህ እነሱም እንዲናገሩ እናደርጋለን። ሌላው ደግሞ ሚዲያን በተመለከተ ሼክ ካሊድ ጥሩ ነገር ተናግረዋል። ለዚህ ትግል አስተዋጽኦ ያደረጉትን ወንድሞቻችን እህቶቻችንን ገልጸዋል። ግን ህብረተሰቡ የማያውቀው ሌላ ነገር ደግሞ ምንድን ነው? ፈርስት ሂጅራ የዚህ ነገር የመጀመሪያው በመሆኑ እኔ እኮራለሁ። በጣም ደስ የሚለኝ ነገር ይሄ ነው። የመጀመሪያው ሚዲያ ዓለም ላይ የመጀመሪያው የሙስሊሞች ሚዲያ የተቋቋመው በፈርስት ሂጅራ ነው። የዛ አካል በመሆኔ እኔ ራሴ ትልቅ ኩራት ነው የሚሰማኝ። ይሄ በኢትዮጵያ ሙስሊሞች ታሪክ ውስጥ ተጽፎ ሊቀመጥ የሚገባው ነገር ነው። የመጀመሪያው ሚዲያ ያቋቋምነው እኛ ነን። ይዘቱ ምንም ይሁን ምንም የመጀመሪያው መሆናችን ነው የሚያሳየው። ከዛ በኋላ ሌሎች ሚዲያዎች ያንን ተከትለው ነው የመጡትና First Hijrah በጣም ብዙ ነገሮችን በመጀመር የመጀመሪያው ሆኗል እና አልሐምዱሊላህ ረብል ዓለሚን ይሄም አሁን ይሄ form ስላለን እኛም አልሐምዱሊላህ ረብል ዓለሚን በዚህ ብዙ ነገሮችን ለህብረተሰቡ ማሳወቅ እንችላለን ማለት ነው። እና ሰፊ ነው፣ ብዙ ነገሮች ይኖሩናል። ብዙ ሰዎችን እዚህ እያመጣን ኢንሻአላህ እናወያያለን። ሸህ ካሊድ እንግዲህ ወደሚቀጥለው ጥያቄ ልሂድና ምክንያቱም ኢንሻአላህ በሚቀጥለውም እዛው ወደ ነበርንበት መለስ እያልን ያለፈውን የትግል ጊዜ እያስታወስን የምናወራቸው ነገሮች ይኖራሉ። ለዛሬ ግን ሌሎች ያስኳቸው ጥያቄዎች ስላሉ ኢንሻአላህ ከዛ እነሱን ከመለሱልኝ በኋላ እንደ ሰዓት ሁኔታችን አይተን ደግሞ የምንቀጥልበት ይሆናል። እና ሸህ ካሊድ በቃ በዚህ በቃናል ወይስ ወደፊትስ ምን ማድረግ አለብን ይላሉ? ይሄ ነገር አሁን የመጀመሪያውን ፍሬ ያየንበት ነውና እዚህ ጋር ምንድን ነው ይሄ ይበቃል ወይስ ከዚህ በኋላ ሌሎች ማድረግ የሚገባ ነገር ይኖራል? ይህንንስ በተመለከተ የሚሰጡን አስተያየት ይኖራል ኢንሻአላህ?
ባረከላሁ ፊክ፣ ጀዛከላህ ኸይር። እንግዲህ ብዙ ሰዎች አሁን እንኳን ደስ አላችሁ እንኳን ደስ አለን ተባብለን በምንልበት ጊዜ ሁሉም ነገር ያበቃ፣ የኢትዮጵያ ሙስሊሞች ጉዳይ በቃ ፈር ያገኘ መልስ ያገኘ በቃ ሁሉም አጨብጭቦ ወደ ቤት ገብቶ ይተኛ አይነት ነገር እምድምታ ያለው ይመስላል። ነገር ግን የዚህ ተቃራኒ ነው። የዚህ ተቃራኒ ነው። ከዚህ በፊት ስንታገል የነበረው ከመንግስት ጋር ነው። ይሄ ይሰጠን ይሄ ይሰጠን እያልን ነው የምንሄደው። ስናደርግም ደግሞ ባለቤት አልነበረም፣ አባት አልነበረም፣ ተቋም አልነበረንም። ስለዚህ በዚህ አይነት ሁኔታ የሚሰሩ ስራዎች ጉልበት ይባክናል ይባክናል፣ ውጤትም ለማምጣት ትልቅ ችግር ያመጣል። ስለዚህ ዛሬ አላህ ስብሓነሁ ወተዓላ የሰጠን ይህንን ድርጅት ህጋዊ ማድረጉ ዘርፈ ብዙ የሆኑ ችግሮቻችንን በዚህ ተቋም ስር በመደራጀት ለመመለስ አንድ ብለን የምንጀምርበት ነው እንጂ ያበቃ ጉዳይ አይደለም። ብዙ ችግሮች አሉት ሙስሊሙ በዛች ሀገር ውስጥ። አልተማረም። ሙስሊሙ የተማረው የሙስሊሙ ማህበረሰብ ዛሬ በኢትዮጵያ ደረጃ ከ10% በታች ነው። ግማሽ የዛች ሀገር ወይም ከግማሽ በላይ ነው ብለን የምንመጻደቅበት በትምህርት ዘርፍ ስናይ ከ10% በታች ነው። እንደዚሁም በኢኮኖሚውም ደግሞ ያን ያህል ድሮ አባቶቻችን በንግድ ሙስሊሙ የታወቀ ነው። ዛሬ ላይ በዛሬው ስታቲስቲክስ ሙስሊሙ ወደ ሁለተኛ፣ ወደ ሶስተኛ፣ ወደ አራተኛ ረድፍ ላይ ነው ያለው። ሌላው ደግሞ በኢኮኖሚ ብያለው፣ እንደዚሁ በፖለቲካ አብዛኛው ሙስሊም ፖለቲካን እንደ ኮሬንቲ ነው በሩቁ ብለን ያልንበት። ስለዚህ ይህንንም በሀገራችን የጋራችን ነች፣ የኔም ያንተም የሌላውም ነች እና ሁላችንም በእኩልነት ለዛች ሀገር ፖለቲካ ውስጥም ደግሞ ንቁ ተሳትፎ የሚያደርግበት ማህበራዊ ግንኙነታችን አንድ ወጥ የሆነ የሙስሊም ማህበረሰብ አልተገነባም በኢትዮጵያ ውስጥ። በተለይ አሁን ይሄ ብሔር ብሔረሰቦች በሚለው ላይ ነው የተመሰረተው ኢትዮጵያ ፌዴራሊዝም። ይሄ ብሔር ብሔረሰቦች ሰዎች በብሔር ሲሰባሰቡ ጎንዮሽ ደግሞ የሚያስተሳስራቸው እምነት ነው እና ኢትዮጵያን ከጫፍ እስከ ጫፍ፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ያስተሳስራል ብለን የምናምነው እስልምና ነው። ምክንያቱም በሁሉም ብሔረሰቦች ውስጥ ሙስሊሞች አሉ፣ በሁሉም። ስለዚህ እነዚህ ሁሉም እስላማዊ ወንድማማችነት አለው። አፋሩ ሙስሊም ከትግራዩ ሙስሊም ጋር ወንድም ነው። ትግራዩ ሙስሊም ከአማራው ሙስሊም ጋር ወንድም ነው። አማራው ሙስሊም ከኦሮሞ ሙስሊም ጋር ወንድም ነው። ኦሮሞ ሙስሊም ከሶማሌ ሙስሊም ጋር ወንድም ነው። ሁሉም እንደዚሁ እርስ በርስ የተሳሰረ ነው በኢማን ገመድ ማለት ነው። ስለዚህ አንድ እስላማዊ ወጥ የሆነ ማህበረሰብ መገንባት አንዱ ሌላ ተግዳሮት ነው ለዚህ ድርጅታችን ማለት ነው። የምናደርጋቸውን ነገሮች በጋራ ሙስሊሞች በሚለው ስም ስንንቀሳቀስ ኃይል ነው። ለኛም እንደ ሙስሊሞች ለሀገርም እንደ ሀገር ትልቅ ኃይል ይሆናል። ስለዚህ በዛ መንፈስ የሙስሊም ማህበረሰብ ግንባታ ይጠበቅብናል። ታሪካችንን መገንባት፣ አቅማችንን መገንባት፣ እንደዚሁም በዲን ላይ አልተማርም። ዘመናዊውን ትምህርት ብቻ አይደለም። ትምህርት ዛሬ በሀገራችን ላይ ቁርአን ትምህርት ቤቶች አባቶች በግል አንድና ደረሳ በአንድ ቦታ ላይ በማስቀመጥ፣ በማዋጣት፣ ከልጆች ላይ ገንዘብ በማምጣት ነው ቁርአን እየተማሩ ያሉት። የሚማሩበት ቦታ ድንጋይ ላይ ዛፍ ስር ነው እና በጣም እጅግ ኋላ ቀር በሆነ መንገድ ነው። ስለዚህ ይህንን በተደራጀ መልኩ በየመንደሩ፣ በየመሳጅዱ፣ በማንም ስብስብ አካባቢ ሙስሊሙ ማህበረሰብ ይህንን የአላህን ቃል ቁርአንን የሚማርበት፣ ገንዘብ ያለውም የሌለውም ነፃ የቁርአን አስተምሮት ጠቅላላ ሙስሊሙ ማህበረሰብ ውስጥ ማደራጀት፣ የእስልምና ዲን የውዱ አደራረግ፣ የሰላት አሰጋገድ፣ የሙስሊሙ አንድነት አስተምሮቶች በእያንዳንዱ ሙስሊም ቤት መግባት አለበት። የዲን እውቀት ሲኖረን ነው ከአላህ ጋር የምንቃረበው። የዲን እውቀት ሲኖረን ነው ያንን የአላህን መልእክት ለሌላውም የምናሳልፈው። ስለዚህ እውቀት ያለው ነው፣ የዲን እውቀት ያለው ሰው ነው ዲኑንም ማስተማር የሚችለው፣ ዳዕዋም የሚያደርገው። ስለዚህ ዓለማዊ ትምህርቶችንም እንደዚሁም ደግሞ መንፈሳዊ የዲን ትምህርቶችንም ሙስሊሙን ማህበረሰብ የማስተማሩ ጉዳይ ላይ ትልቅ ስራ ይጠብቀናል። ያ ሁላ ስራ እንግዲህ ከዚህ በኋላ አንድ ተብሎ የሚጀምር። ሌላው የአክሱም ሙስሊሞች ጉዳይ ነው፣ መብቶች፣ የላሊበላ ሙስሊሞች ጉዳይ ነው። ኢትዮጵያ ውስጥ ነው ያሉት እነዚህ ሰዎች። ይህንንም በተደራጀ መልኩ ሲኖዶሱ ጋር መጅልሱ በመነጋገር ይሄ በሙስሊሙና በክርስቲያኑ መካከል ለመለያየት የሚያደርጉትን ሰዎች በማውጣት፣ ምክንያቱም እምነት እንደ እምነት አንዱ ከሌላው ጋር ችግር የለውም። ሰዎች ናቸው በፍላጎታቸው ለማለያየት የሚጥሩት። ያንን ነቅሶ በማውጣት ማንም ሙስሊም በየትም ኢትዮጵያ ክፍል ላይ ሃይማኖቱን በነፃ የሚያራምድበት ሁኔታ የምናመቻችበት መነሻ መሳሪያ አግኝተናል ብዬ ነው የማምነው።
እሺ፣ ጀዛኩሙላህ ኸይር ሼህ ካሊድ፣ በጣም አመሰግናለሁ። ሰፊ ነው ጉዳያችን፣ ተዘርዝሮ የሚያልቅ አይደለም። ተጀመረ እንጂ እንደውም መሀል ላይም አልገባንም ገና። በጣም ብዙ ጉዳዮች አሉ ልነጋገርባቸው የሚገባ። ሙስሊሙ ከየት ወዴት የሚለውን ነገር እናየዋለን። ዘግይታችሁ ለገባችሁ ይህ በየሳምንቱ አንድ ጊዜ ወይ ቅዳሜም ሊሆን ይችላል፣ ሌላም ቀን ሊሆን ይችላል። አዲስ ፕሮግራም ጀምረናል። ከኛ ወደ እናንተ የምናስተላልፈው ነው። ጥረት በሚል ርዕስ የጀመርነው ፕሮግራም ነው። በዚህ ጥረት ውስጥ እንግዲህ ኢንሻአላህ በትግሉ፣ በኢትዮጵያ ሙስሊሞች ሰላማዊ ትግል ውስጥም ሆነ በኢትዮጵያዊነት ያሳለፍናቸውን ነገሮች፣ ከሌላው ህብረተሰብ ጋር ደግሞ እንዴት አድርገን መኖር አለብን የሚለውንም ወደፊትም እንደዚሁ ሼህ ካሊድን እያመጣን ብዙ የምንወያያቸው ነገሮች ይኖራሉ። ሼህ ካሊድ አሁን መጨረሻ ላይ የገለጹት ነገር አለ። የሌሎች እምነት ተከታዮች አሉ ሀገራችን፣ ሌላ እምነት የሚከተሉ፣ ከነሱ ጋር እንዴት ነው መኗኗር ያለብን? ምክንያቱም ጠላቶቻችን ሁሌ ሊለያዩን ነው የሚፈልጉት። ከዚህ በፊትም ተሞክሮ ተደርጓል፣ ግን አልተሳካላቸውም። ያንን ካርድ ተጫውተውት አልፏል። ከዚህ በኋላ ያለው እንዴት ነው አብረን መኖር ያለብን? የክርስትና እምነትም ሆነ ሌላ እምነት ያላቸው ሰዎች ጋር እስልምናው ምንድን ነው የሚያዘን? እንዴት ነው መኖር ያለብን? አሁን ለምሳሌ በጋብቻ ተሳስረው የሚኖሩ በጣም ብዙ ሰዎች አሉ። ሰልፍ ላይም ያየናቸው ያንን ነው። ማሻአላህ በጣም ደስ የሚል የሁለት እምነት ተከታዮች አንድ ላይ ሆነው ነው የመጡት እና እንደ ሰው ልጅ አንድ የሚያደርገን ነገር ይኖራል። እንደ ኢትዮጵያዊነት ደግሞ አንድ የሚያደርገን ሌላ ነገር ይኖራል። ያቺ ሀገር የሁላችንም ሀገር ነች። እንደ አንዲት ደሴት፣ ለሁላችንም የምትሆን ደሴት ለመገንባትና ጥሩ ደረጃ ለመድረስ፣ ሀገራችንም ለማሳደግ ሲባል ሁሉም በእኩል የሚኖርባትን ኢትዮጵያ ከአሁኑ ጀምሮ ጭንቅላታችን ውስጥ ማስገባት አለብን። ሼህ ካሊድ ብለዋል፣ እምነቶቻችን የተለያዩ ናቸው። ነገር ግን እምነቶቻችን እንደተለያዩ ሆነው አብረን መሄድ የምንችልበት በጣም ብዙ መንገድ አለ። ድልድዮችን መስራት እንችላለን፣ አጥር ሰርተን ከሌሎች ጋር ከመለያየት ይልቅ። ስለዚህ ሰፋ ያሉ ጉዳዮች ነው ያሉን። በጣም ረዥም ነው። እዚህ ፌስቡክም ላይ ያየውን በጣም ብዙ ሰዎች ገብተዋል። በጣም ብዙ ጥያቄዎችም ይኖራሉ። ኢንሻአላህ ማራዘሙ ግን የበለጠ ማሰላቸት ነው የሚሆነው። ለምን ይሄ መጀመሪያችን ነው። ኢንሻአላህ ከዚህ በኋላ ሌሎች ፕሮግራሞች ይኖሩናል፣ እንቀጥላለን። ሼህ ካሊድ፣ ምናልባት እንግዲህ አንድ ሁለት ጥያቄዎች አሉኝ። እነዚህን ጥያቄዎች ጠይቆትና ወደ መዝጊያችን ላይ እንሄዳለን። ወደፊትን በተመለከተ መልሰውልኛል። አልሐምዱሊላህ ረብል ዓለሚን፣ ብዙ ይጠበቅብናል። ሌላው ደግሞ ጥያቄ ምንድነው ሼህ ካሊድ፣ ኮሮናንም በተመለከተ እንኳን የመጀመሪያው እዚህ አካባቢ የመጀመሪያዎቹ እኛ ነን። አልሐምዱሊላህ ይህም ሊያኮራን ይገባል። እንደ ኢትዮጵያዊ ሊያኮራን ይገባል። ምክንያቱም ኮሮና መጣ ከተባለ በኋላ ፈርስት ሂጅራ በየሳምንቱ ቅዳሜ ከህብረተሰቡ የሰበሰባቸውንም ከራሱ ያወጣውንም የቁሳቁስም ሆነ የምግብ አቅርቦት ለተቸገሩ ሰዎች በየቤታቸው እንዲደርስ አድርጓል። በዚህም ላይ ደግሞ ብዙዎቹ ተሳትፎበታል። እና ይሄን ነገር ስናደርግ ለሙስሊሙ ብቻ አይደለም፣ ክርስትና እምነት ተከታይም ወገኖቻችን ነበሩ፣ ሌሎች ዜጎችንም ጨምሮ ማለት ነው። እዚህ አካባቢ በሶስቱ በዲሲ፣ በቨርጂኒያ እና በሜሪላንድ ከ200 ሰዎች በላይ እርዳታ ተደርጎላቸዋል። እና ይሄንንም የመጀመሪያዎቹ ሆነን ያደረግነውና በጣም ደስ የሚል ነገር ነውና እስቲ ይሄንንም በተመለከተ ምናልባት የሚሰጡኝ አስተያየት ካለ ሸህ ኻሊድ።
ባረከላሁ ፊክ። እንግዲህ ይሄ ኮሮና በሀገር ደረጃ ብቻ ሳይሆን በዓለም አቀፍ ደረጃ የመጣ በሽታ ነው። ይህንን በሽታ ለመከላከል ደግሞ መንግስታት የራሳቸው የሆነ መከላከያ መንገዶች፣ ስልቶችን አድርጓል። ከነዚህም ውስጥ ሰዎች ቤታቸው ውስጥ ይቀመጡ የሚል ነው አሜሪካ ላይ ያለው። አሁን እኛ በየቤታችን የመጀመሪያ ያደረግነው መስጊዱን መዝጋት ነው። ይህም ማህበረሰቡን ከመጠበቅ አንጻር መስጊድን መዝጋት ነው ያደረግነው፣ ሌሎቹ እንደዘጉት ማለት ነው። እንደዚሁ ደግሞ በዚህ ሰዎች ቤታቸው ውስጥ ከተው በሚገቡበት ጊዜ ከዚህ በፊት ያልነበረ ተግባር ነው። አባወራ በአብዛኛው ውጭ ነው የሚውለው። አብዛኛው ደግሞ ሴቶች በዚህ ሀገር ላይ አሜሪካ ላይ ውጭ ነው ሰርተው የሚገቡት። ልጆች ደግሞ ትምህርት ቤት ነው የሚውሉት። ይህንን ሁላ አስሮ በአንድ ቤት ውስጥ ነው አላህ የሰበሰበው። ስለዚህ እነዚህ ሰዎች ከዚህ በፊት በዚህ አይነት ሁኔታ ምናልባት ለበዓል weekend ላይ በሳምንት መጨረሻ ላይ በሆነ አጋጣሚ ሊሰባሰቡ ይችላሉ። ነገር ግን ቀናቶችን አይደለም፣ ሳምንታቶችን አይደለም፣ ወራቶችን በጋራ አንድ ላይ መሆን ሌላ ራሱን የቻለ አሉታዊ ችግሮች አሉት። በዚህ ላይ ደግሞ ስራ ሲፈታ ሰው ልጅ በአሉታዊ ስነ ልቦናዊ ችግሮች ያመጣል። በኢኮኖሚም ላይ ችግር ያመጣል። ስለዚህ በኢኮኖሚ በኩል ያለውን ችግር ለመቅረፍ ፈርስት ሂጅራ በተለይ ምግብ የሰው ልጅ የመጀመሪያው አስፈላጊ መሰረታዊ ነገር ስለሆነ ምግብ አስቤዛ የሚቸግራቸውን ሰዎች ማስታወቂያ በማድረግ፣ ከለጋሾች ደግሞ ገንዘብ በመሰብሰብ፣ እንደዚሁም ደግሞ volunteer የሆኑትን ሰዎችን organize በማደራጀት የጠየቁትን ሰዎች በየቤቱ ሄዶ የማዳረስ፣ አድራሻቸውን በመውሰድ፣ ከዛም አልፎ ሌሎች የ transportation ችግር እንፈልጋለን የሚሉትን አድራሻ በመስጠት በጠየቁበት ጊዜ ሄዶ የሚፈልጉትን ነገር ገዝቶ እንዲመለሱ አገልግሎት በመስጠት ፈርስት ሂጅራ የመጀመሪያው ፈርቀዳጅ ነው። ጎንዮሽ ደግሞ ስነ ልቦናዊ ችግራቸውንም ደግሞ ለመፍታት ከዚህ በፊት ባልተደረገ ሁኔታ በየቀኑ ፌስቡክም ላይ ዩቱብም ላይ በመግባት እስላማዊ አስተምሮት እያስተማርን ማህበረሰቡን ያረጋጋንበት፣ ሰውን ወደ አላህ ስብሓነሁ ወተዓላ ያቀረብንበት፣ አሁንም እየቀጠልንበት ነው ያለው። በዚህ አጋጣሚ ሰዎች ብዙ ተጠቅመዋል። ቤት ውስጥ በመቆየታቸው የአላህን ቃል ሲሰሙ፣ የነቢዩን ዓለይሂ ሰላቱ ሰላም ቃል ሲሰሙ ይረጋጋሉ። በቤተሰብ ውስጥ የሚደረጉ conflict ኦች ወይም ደግሞ ልዩነቶች፣ ተቃርኖች ይረግባሉ። ሶስተኛ ነገር በዚህ ሚዲያ ላይ ፊት ለፊት ወጥቼ በምናገርበት ጊዜ ችግር እንኳን ካለ የምናማክረው የምናናግረው ሰው አለን፣ ድርጅት አለን ብለው ሰዎች እንዲሉ በየቀኑ በዚህ መስኮት ውስጥ በመውጣት ያኔ አስተምሮት፣ እስልምና አስተምሮት እያደረግን ነው። በዚህ አጋጣሚ ዘሀበሻንም እናመሰግናለን ይሄንን እድል ስለሰጠና ማህበረሰባችንን በስፋት እንድንደርስ ላደረገልን ማለት ነው። በምግብ ክፍፍሎችም ላይ ያደረገው ጥሩ ነው። አሁንም አላህ ይስጥልን እንላለን።
ጀዛኩሙላህ ኸይር። እኔም ወደ መጨረሻው ላይ አነሳዋለሁ ብዬ ነበረ። በሚዲያ ደረጃ ተወዳጅነትን ያገኘው ዘሀበሻን ትልቅ አስተዋጽኦ እያደረገ ስለሆነ እኛም ልናመሰግነው ይገባል። ሸህ ኻሊድ፣ እንግዲህ ሁለት ጥያቄዎች አሉኝ። ምናልባት አያይዘው ይመልሱልኝና የመጨረሻችን እናደርጋቸዋለን። ይኸው ምንድነው፣ አሁን እንግዲህ እንደሚታወቀው አሜሪካ ውስጥ ብዙ ቦታ እየተከፈተ ነው።
በትንሹም ቢሆን እየከፈቱ ስለሆነ አሁን ያለው የህብረተሰባችን ሁኔታ ምን ይመስላል? ወደፊትስ ምን የታሰበ ነገር አለ? ኮሮናንም በተመለከተ ይሁን ብቻ በአጠቃላይ መስጊዶቻችንን በተመለከተ ወደፊት የታሰበ ነገር ይኖራል?
እንግዲህ በመጀመሪያ ደረጃ አላህ ሱብሓነሁ ወተዓላ ይህንን በሽታ ከዓለማችን ላይ ያንሳልን እንላለን። አላህን ጌታችንን እንማጸናለን። እንደዚሁም ደግሞ በዚህ በሽታ የተያዙትንም አላህ ሱብሓነሁ ወተዓላ ፈውስ ይስጣቸው እንላለን። ያልተያዙትንም ደግሞ አላህ ይጠብቅልን ብዬ አላህን ጌታዬን እማጸናለሁ። ከዛ በተረፈ እንግዲህ መስጊዶችንም በምንዘጋበት ጊዜ፣ በቤታችንም ውስጥ በምንቆይበት ጊዜ የአካባቢ ስቴቶች፣ መንግስታቶች፣ በአሜሪካ እንግዲህ የተለያዩ ፌዴራሊስት ስለሆነ የራሳቸው የሆነ ውሳኔዎች አላቸው እና እኛም ባለንበት አካባቢ ክፈቱ በሚባልበት ጊዜ እንከፍታለን። ያንን እየጠበቅን ነው። በተናጠል የምንወስነው ነገር አይኖርም። ህግና ስርዓት ያለበት ሀገር ውስጥ ነው ያለነው። በሚከፈትበትም ጊዜ መንግስት የሚሰጣቸውን መመሪያዎች፣ የህክምና ባለሙያዎች የሚሰጡትን መመሪያዎች በመተግበር ሰዎችን ያኒ ችግር ላይ እንዳይወድቁ በማድረግ ቀለል ያለ transition ወይም ደግሞ ሽግግር ወደ ቀድሞ ስራችን የምንመለስበት ስርዓት መንግስት በሚያወጣቸው አቅጣጫዎች፣ የህክምና ባለሙያዎች በሚሰጧቸው መመሪያዎች እንግዲህ በመታገዝ ህዝባችንንም ያንንም በማስታወስ ለመቀጠል ነው እንግዲህ ፍላጎታችን። ከዛ ያለፈ ግን አላህ የጭራሹኑ እስከነ መሰረቱ ይህንን በሽታ ነቅሎ ያንሳልን ብዬ ጌታዬን እማጸናለሁ።
መርሐባ ሼህ ካሊድ ኢማማችን፣ የፈርስት ሂጅራ ኢማም፣ በጣም በጣም ከልቤ አመሰግናለሁ። የነበረን ቆይታ ወላሂ እኔ ራሴ በጣም ብዙ ትምህርት ነው የወሰድኩበት። ምናልባት ተመልካቾቻችንም ትምህርት ይወስዱበታል ብዬ ተስፋ አደርጋለሁ። ቅድም እንዳልኩት ይሄ በአንድ ጊዜ የሚቆም ነገር አይደለም። ኢንሻአላህ ተከታታይ ፕሮግራሞችን ከሼህ ካሊድ ጋር እንይዝና በዚህ በትግል ውስጥ ያሳለፍናቸውን ነገሮች፣ ፈርስት ሂጅራ ምን ቦታ ነበረው የሚለውንም ደጋግመን እንነጋገርበታለን። ሼህ ካሊድ የመጀመሪያቸው ዛሬ የመጀመሪያ ቀን ጀመር ነው እንጂ በዚህ አናበቃም። ከዚህም በኋላ ኢንሻአላህ እንነጋገርና ተከታታይ እንግዳችን እናደርጋቸዋለን። ሼህ ካሊድ ወላሂ በእውነቱ በጣም በጣም አድርጌ ነው የማመሰግነው። በፈርስት ሂጅራ ፋውንዴሽን ስምም በተመልካቾቻችንም ስም በጣም ከልብ እናመሰግናለን። በተለይ ደግሞ ከእኛ እንደሚታወቀው ፌስቡክ page ኣችን ከ100,000 ሰው በላይ ነው የሚጎበኘውና በነዛ በ100,000 ሰዎች ስም አድርጌ ከልብ አመሰግናለሁ። ምናልባት ለመዝጊያ የሚሉት ነገር ካለ የመጨረሻ እድል ስጦትና እንግዲህ በዚሁ እንሰነባበታለን።
ባረከላሁ ፊክ ወንድሜ አንዋር፣ አላህ ስብሓነሁ ወተዓላ የምትሰራውን በኸይር ሚዛናህ ላይ ያውልልህ። በቀጣይም ደግሞ የበለጠ የተሻለ ስራ የምትሰራ አላህ ስብሓነሁ ወተዓላ ያድርግህ። አላህ ስብሓነሁ ወተዓላ በዚህ አካባቢ ያለን ሙስሊሞችንና በዓለም ላይ ያለን ሙስሊሞችንም አላህ ስብሓነሁ ወተዓላ አንድ ያድርገን። አንድነት ትልቅ ነገር ነው፣ ዋጂብ ነው፣ ግዴታ ነው። ስንፈልግ አንድ ሳንፈልግ የምንለያይበት አይደለም። ተገደን ነው አንድ መሆን ያለብንና ይህንን የአላህን ግዴታ ተወጥተን አምነን አንድ የምንሆን አላህ ያድርገን፣ አንድም ያድርገን። ከዛ በተረፈ እንግዲህ አላህ ስብሓነሁ ወተዓላ ይሄ በዓለም ላይ የመጣውንም በሽታ ያንሳልን። ቤተሰባችን፣ ልጆቻችንን፣ ማህበረሰባችንን፣ ሀገራችንንና ዓለማችንንም አላህ ስብሓነሁ ወተዓላ ይጠብቅልን። ወጀዛኩም ላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። የተከበራችሁ አድማጮቻችን፣ ተመልካቾቻችን፣ ይህ በየሳምንቱ በተጨማሪ ከቋሚ ፕሮግራሞቻችን ሌላ ቅዳሜ ቅዳሜ በአዲስ መልክ ይዘንላችሁ የቀረብነው ጥረት የተሰኘ ፕሮግራም ነው። በዚህ ፕሮግራም ውስጥ ያለፉ ሰላማዊ ትግሉም ውስጥ ይሁን በኢትዮጵያዊ ሙስሊም ታሪክ ውስጥ ያሳለፍነውን ጊዜ የምንቃኝበት፣ ከተሞክሯቸው የምንማርበት፣ ያለፉ ትውልዶችን አንስተን ለወደፊቱ ትውልድ የምናስረክበውን ታሪክ የምንቃኝበት፣ የምናይበት አዲስ ፕሮግራም ነው እና ኢንሻአላህ በሚቀጥለው ጊዜም ኢንሻአላህ ሼህ ካሊድንም እንደዚሁ ሌሎች እንግዶችንም ይዘን እየመጣን እየጋበዝን ከእናንተ ጋር ያላቸውን ትምህርት ያስተምሩናል፣ እንካፈላለን ማለት ነው። ስትከታተሉት የቆያችሁት በ First Hijrah Foundation በድጋሚ ተዘጋጅቶ የቀረበውን ጥረት የተሰኘ ፕሮግራማችን ነበረ። ከአንድ ሰዓት ከምናምን በላይ አብረናችሁ ቆይተናል። እንግዲህ ኢንሻአላህ አላህ ለሚቀጥለው ሳምንትም እንዲያበቃ ዱዓ አድርጉልን እንላለን። ዘሀበሻን በድጋሚ እናመሰግናለን። አንድነታችንን የምናሳይበት ራሱ አንድ መንገድ መሆኑን አይተናል ማለት ነው። እንግዲህ እንደሚታወቀው ኢትዮጵያ የሁላችንም ሀገር ነች። ላለፉት 30 ዓመታት በላይ አብረን ትግል አድርገንባታል። ሰላማዊ የሆነ ነገር ለማምጣት ሙከራ አድርገናል። በዚህ የትግል ዘመናት፣ በዚህ የትግል መንገድ ላይ ብዙዎች ተሳትፈው ብዙዎች አልፈውበት ሄደዋል። ያለፉም አሉ፣ አሁንም ያሉ አሉ። ለሚቀጥለው ትውልድ የምናስጨብጠውን ችቦ ጥሩ ነገር መሆን ይኖርበታል ብለን እናምናለን። ያንን ችቦ እኛ አቀጣጥለን ስንሰጥ የሚቀጥለው ትውልድ ተረክቦ ደግሞ ለሚቀጥለው ትውልድ ያስረክበዋል። እኛ ዛሬ የተከልነውን ዛፍ የሚቀጥለው ትውልድ ይጠለልበታል። ስለዚህ እንደ ሰው፣ እንደ ኢትዮጵያዊ ሁላችንም ለሀገራችን ማሰብ ይኖርብናል። አንድ አባባል አለ። ኢትዮጵያ እጆቿን ወደ ፈጣሪ ትዘረጋለች የሚል አባባል አለ። ኢትዮጵያ እጆቿን ወደ ፈጣሪ ስትዘረጋ ግን አንድ እጇን ብቻ አይደለም የምትዘረጋው፣ ሁለት እጆቿን ነው የምትዘረጋው። ሁለት እጆቿን ስትዘረጋ ደግሞ ሁሉንም ልጆቿን እዚህ ውስጥ አካታለች ማለት ነው። ስለዚህ ሁላችንም ኢትዮጵያ እጆቿን ወደ ፈጣሪ እንድትዘረጋና ኢትዮጵያዊ የሆነ ደሴት ማቋቋም መመስረት እንድንችል የሁላችንም ጥረት ይኖርበታል እላለሁ። ለሚቀጥለው ጊዜ እስከምንገናኝ ድረስ አላህ በሰላም ያገናኘን እያልኩኝ ለነበረን ቆይታ በሰላማዊ ሰላምታ አሰላሙ አለይኩም ወራህመቱላሂ ወበረካቱ እያልኩ እሰናበታለሁ። ፕሮግራሙን ስመራ የቆየሁት አንዋር አህመድ ነበርኩኝ ከ First Hijrah Foundation። እንግዲህ አደራ አትርሱ፣ የዩቲዩብ ቻናላችንና የፌስቡክ ቻናላችን ተከታተሉልን። ዩቲዩብ ቻናላችንን ግን አዲስ ለገባችሁ በተለይ subscribe ማድረግ አትርሱ። First Hijrah Foundation። ሰላም ለእናንተ ይሁን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ደህና ሁኑ።